እነኚህ ሰዎች የነሱ ቅዠት፣ የነሱን ፋይናንስ ለማድረግ፣ የነሱን ጦርነት ፋይናንስ ለማድረግ ድሮን ገዝቶ ህዝቡን ለመግደል የህዝቡን እየዘረፉ ነው ያሉት። ችግሩም አልበቃው ብሎ እንደገና ለነሱ የብልጽግና ፓርቲ ክፈል እየተባለ አስተማሪው መኖር አቅቶት፣ ትምህርት ቤት እየተመገበ ከተማሪው ጋራ መኖር አቅቶት፣ ደሞዙን ደግሞ እንደገና ለብልጽግና ጽሕፈት ቤት ህንፃ መስሪያ የደቡብ ክልል አስተማሪዎች ክፈሉ፣ በግድ ክፈል፣ አሻራ ኑር፣ አሻራ እነሱ አሻራ ማለት ትልቅ ስራ የሰራኸው አንተ አንድ ኢትዮጵያዊ የብልጽግና ፓርቲን በማጠናከር ብለው የሚያስቡ እንስሶች ይህን ህዝብ እንደ ዕቃ እየተጫወቱበት ነው እና ህዝቡ መኖር አቅቷል። እንግዲህ አንድ ቀን ፈንቅሎ እንደሚወጣ ምንም ጥርጥር የለኝም። በዚህ መንገድ ረጅም ጊዜ ሊሄድ አይችልም። ይህ ስርዓት ይፈርሳል። ሲፈርስ ግን ይዞ እንዳይወድቅ በተቻለ መጠን ትብብር ያስፈልጋል። እርስ በርስ ወደ እርስ በርስ ለመቀየር ነው እየሞከሩ ያሉት። ይሄን የእርስ በርስ ነገር minimize አድርጎ ጦርነቱን ይሄ ሁሉም እጁን አቅጣጫ ማድረግ ያለበት ስርዓቱን፣ የስርዓቱን ካድሬዎች፣ የስርዓቱን አገልጋዮች፣ የስርዓቱን ጨፍጫፊዎች እና መሪዎች ላይ ያተኮረ ትግል ማድረግ እንዲያደርግ ትብብር ያስፈልጋል፣ ንግግር ያስፈልጋል። ተስፋ የሚሰጡ ነገሮች እየሰማን ነው። ግን ያ ወደ ተደራጀ እንቅስቃሴ ፍጹም ወንድማማዊነት ባለው ሁኔታ ወደ አንድ የሚመጡበት ሁኔታ ግን ትንሽ የሚቀሩ ነገሮች ስላሉ እዛ ላይ ሁሉም መረባረብ ያለበት ለኛ አሁን አንዱ አንዱ መኮነኑ በዚህ ወቅት አስፈላጊ አይመስለኝም። ነገር ግን ሌሎች እዚህ ውጭ ያሉ የአንዱ አንዱ ደጋፊ፣ አንዱ የዚህ ደጋፊ የሚባል ነገር እነሱም ማቆም አለባቸው። ከዚህ በላይ ባይሄዱ ጥሩ ነው። አንድነቱ ላይ ከበረታን እኔ ያለው የውጊያ ብቃትና ወኔ፣ አርበኝነት እና የውጊያ ጥበብ እጅግ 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 አስደንቆኛል። በአጭር ጊዜ ውስጥ መድረሱ በጣም የሚገርም ነገር ነው። እስቲ በዚህ በአንድነቱ ላይ እናግዛቸው፣ በ resource ኡ ላይ እናግዛቸው። በዚህ ደግሞ በዓለም አቀፍ ደረጃ በማጋለጡ በጸረ genocide ድርጅቶች ጋራ እና በዲፕሎማሲውም ደግሞ ከሀገራት ጋር ያለውን ትግል የበለጠ ተቀናጅተን የምንሰራበትን platform እንፍጠር። በዚህ በኩል የሚሰሩ ሰዎችም ጥሪ ያድርጉና ሌሎች በየቦታው ያለን እናግዛቸው ያድርጉ። ያ ከሆነ I think ትግሉ የህዝባችን እልቂት ያሳዝናል። እየጠፋ ያለው ህይወት በየቀኑ ቀሰፈው እና ይሄ አገዛዝ ዛሬ ይህን ህዝብ ለማጥፋት ነው የተነሳው። ንብረቱን እያጠፋ ነው ያለው፣ ከብቱን እየነዳ ነው ያለው። ነገ ከነገ ወዲያ የሚተፉት ነገር ነው። የትም ይኖሩ ይተፉታል። የኢትዮጵያን ህዝብ ደም ላይ የተገኘ ሀብት ነውና። ነገር ግን ያ አጓጉቷቸው ዛሬ የድሃ ልጅ የማገዱ የሚሞቱት እነሱ ናቸው። እነሱ ሆቴል ውስጥ ነው የሚያዋጉት። በዛ ምክንያት ሳያምኑበት ለሆዳቸው፣ ለከርሳቸው፣ ለሀብታቸው ሲሉ ብቻ የሚዋጉበት እንደሆነ ራሳቸው እንደተናገሩ ነው የሰማው ብዙዎቹ ማለት ነው። እና እነዚህ ባንዳዎች አሁንም የአማራን ወጣት በገፍ እንደገና ለመመልመል ግዳጅ ወስደው እየተንቀሳቀሱ ነው ያለው። ይሄ አፈሳ ቀጥሏል። አፈሳው ለወታደራዊ አገልግሎት ብቻ አይደለም። የአማራ ወጣት ዛሬ እየታፈሰ ያለው ለወታደራዊ አገልግሎት ብቻ አይደለም። Genocidal የሆነ እቅድ ያለው የአማራን ህዝብ ወጣት አልባ ማድረግ ማለት አንድ ትውልድ ገደልክ ማለት ግን የተወሰኑ ካድሬዎችን ተጠቅመው እንግዲህ ዛሬ አብይ አህመድ የብልጽግና ፓርቲ አባላት 15 ሚሊዮን በላይ መድረሱን ነግሮናል። ይሄ 15 ሚሊዮን ነው ይሄን ጥፋት እያጠፋ ያለው። ስለዚህ ይሄን 15 ሚሊዮን እንግዲህ የሀገራችን ህዝብ ወደ 120 ሚሊዮን ደርሷል። 105ቱ ሚሊዮን ምን ይሰራል? 105ቱ ሚሊዮን ሌላው ምን ይሰራል? 15 ሚሊዮን የብልጽግና ካድሬ፣ አማራ የሆነ ካድሬ፣ ኦሮሞ የሆነ ካድሬ፣ ትግሬ የሆነ ካድሬ፣ ሌላው ተሰባስቦ ይሄን ጥፋት ሲፈጽም 105 ሚሊዮኑ ይሄን ነው ማለት። ይሄን ማድረግ ስንችል ሌላውንም እናተርፋለን፣ ራሳችንንም እናተርፋለን። ይሄን የምናደርገው ለራሳችን ስንል ነው። By the way እያንዳንዱ ለራሱ ሲል ነው ሄደው አለበለዚያ ነገ።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በሀገራዊ ወቅታዊ ጉዳይ እንድንወያይ እንደወትሮ ሁሉ ሻለቃ አጥናፉ በቀለን ጋብዘናል። ሻለቃ አጥናፉ በቀለ በቀድሞ የኢትዮጵያ አየር ኃይል በሰው ሀብትና ኃይል አስተዳደር እንዲሁም በኢኮኖሚክስ በመጀመሪያ ዲግሪ ተመርቋል። በአየር ኃይል ውስጥ ካገለገለበት ዘመን በኋላም በዚህ በውጭ ሀገር በአትላንታ በግል ኩባንያ ውስጥ በተመሳሳይ ሙያ እያገለገለ ይገኛል። ዛሬም ባለው ወቅታዊ ጉዳይ በተለይም የፋኖን እንቅስቃሴ በቅርብ ከሚከታተሉ ወገኖች መካከል ነው። ባለው ሀገራዊ ጉዳይ በፋኖ እንቅስቃሴና ተያይዞ የመጡ ባሉ ሁኔታዎች ጋር መሰረት አድርገን እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንደ ወትሮ ሁሉ በአክብሮት በሱ ፈቃድ አንተ እያልኩ ውይይታችን እንቀጥላለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልን ሻለቃ አጥናፉ በቀለ፣ እንደምንሰነበትክ? እንኳን በድጋሚ ተገናኘን።
ጤና ይስጥልኝ አቶ ሀብታሙ፣ እንደምሰነበትክ? በጣም ደህና ነኝ። በድጋሚ ስለጋበዝከኝ አመሰግናለሁ። አድማጮቻችን ሰነበታችሁ። አመሰግናለሁ አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። እንግዲህ በተለይ ባለፈው የዘር ማጥፋት ቅስቀሳውን መሰረት አድርጎ ስጋቶችን ለማንሳት ሞክረሃል። ያው እንግዲህ ስጋቱ እውን እንደሚሆን ብዙ ማስረጃዎች፣ ምልክቶች ነበሩ። ያንንም ውይይት ባደረግን ማግስት ራሱ ወደ ደንጎጎ አካባቢ ወደ ሀረርጌ ውስጥ እንደዚሁ ማንነት ተኮር ጥቃቶች ተፈጽመዋል። ከትላንት በስቲያ ደግሞ ሌሊት ለትላንት ሌሊት እንዲሁ በአሩሲ ማንነት ተኮር ሃይማኖት ተኮር ጭፍጨፋ ተፈጽመዋል። ይሄ ባለበት ሁኔታ ውስጥ እንግዲህ ዛሬም የጥላቻ ቅስቀሳው አልቆመም። አብይ አህመድ ደግሞ ያው አዳራሽ የፓርቲውን ሰዎች ሰብስቦ ገና 1000 ዓመት ብትዋጉም አታሸንፉንም የሚል ያው አጠቃላይ በኢኮኖሚም በዲፕሎማሲም ያነሳቸው ጉዳዮች ብዙ ናቸው። ያው ተጨባጩን እውነት ብዙ ሰው ስለሚያውቀው እዛ ዝርዝር ውስጥ መግባት አይገባም። ግን እንደው ይሄን ፉከራና በተጨባጭ አገሪቱ ውስጥ ያለውን ስጋት ለመሆኑ ብልጽግና ፓርቲ እንኳን 1000 ዓመት አይደለም እንዲህ አይነት ፋሽስታዊ ፓርቲ እንዲህ አይነት በደም የተጨማለቁ ግለሰቦች የሚመሩት ገዢ ፓርቲ 1000 ቀን እድል ሊሰጠው ይገባሉ የሚለው የፋኖ ብቻ ሳይሆን አገራዊ ጉዳይ መሆን አልነበረበትም ወይና እንደው ከስጋትህና ስጋትህ ደግሞ ያው ዛሬ የማይቀረው ጭፍጨፋ እየተፈጸመ ስለሆነ ከሱ አኳያ አብይና ጓደኞቹ ደግሞ የሚያደርጓቸው ንግግሮች ለመታዘብ ችለሃል ወይ?
እሺ፣ አመሰግናለሁ አቶ ሀብታሙ። እያዳመጥን ነው። ምን አብይና ሽመልስ አብዲሳ ምንጊዜም ካፋቸው የሚወጣው ቃል አስገራሚ ነው። እነሱ በአጠቃላይ የሚኖሩት በእነሱ ዓለም ውስጥ ነው። በአእምሯቸው የሳሉት አገር የሳሉት ህዝብ ነው ያለው። ኢትዮጵያን አያውቋትም። እንመራዋለን የሚለውን ህዝብ አያውቁትም። ምክንያቱም ህዝቡ አሁንም እነሱ በራሳቸው በከፈቱት በህዝብ ላይ ጦርነት እያለቀ ነው። በረሃብ እየተቀጣ ነው። ህዝብ የዕለት ምግብ ደራሽ ፈላጊ ነው። ከድህነት ወለል በታች ያለው ህዝብ ከ30 ከ40% በላይ ነው። ወጣቱ ትምህርት ቤት እየሄደ አይደለም። ትምህርት ቤት ተዘግቶ ዩኒቨርሲቲዎች በብዛት ተዘግተው ተስፋ አልባ ሆኖ የኢትዮጵያ የሆነ ወጣት ሁሉ ሀገሩን እየተወ ወደ ስደት እየሄደ የሚሄድበት ደግሞ የስደት ቦታ ጦርነት ያለበት፣ ጸጥታ ችግር ያለበት፣ የሰው ዝውውር ንግድ ያለበትና በጣም አደገኛ ወደሆኑ ሀገሮች ሳይቀር ህዝቡ ሀገሩን እየጣለ እየሄደ ያለበት ሁኔታ ያንን አያውቁትም፣ ያንን አይገነዘቡትም። እነሱ በራሳቸው የቅዠት ዓለም የሚኖሩ ሰዎች እና አሁንም አብይ አህመድ 1000 ዓመት ትዋጉ አታሸንፉንም የሚለው የቅዠት ንግግር ነው አድርጌ የማየው። የኢትዮጵያን ህዝብ አላወቁትም፣ ትግሉንም አላወቁትም ለማለት አይቻልም። ነገር ግን አንደኛ ሁልጊዜ በተቃራኒው ነው የሚነግሩን። ሰላም አለ ሲሉህ ጦርነት እየተዘጋጁና ጦርነት እያካሄዱ ነው፣ እያሸነፍን ነው ሲሉህ እየተሸነፉ ነው። ሀቁ ነባራዊ ሁኔታ የሚያሳየን እሱን ነው። ዛሬ አብይ አህመድ አገዛዙ በተለይ ደግሞ በአማራ ክልል ወደ 80% የሚሆነው አካባቢ የማይቆጣጠረውና የፋኖ ትግል ህዝባዊ ትግሉ የፈለጋቸውን ኃይል በአየር፣ በመሬት፣ በድሮን ቢሞክሩ ሊያሸንፉት ያልቻሉት እያስገቡ ያሉት ወጣት እያረገፉና እያስገደሉ እያስጨፈጨፉ ያለበት ሁኔታ ዛሬ ይህን እያጋዙ የሚልኩት የድሃ ልጅ ወታደር ገብቶ እያለቀ ነው። በአማራ ክልልም ውስጥም በኦሮሚያም ውስጥ የትም ቦታ ያን የሚያሳይ ዛሬ በአማራ ክልል ውስጥ ብቻ እዛው ጦርነት በሚያካሂዱበት ወደ 25,000 አዲስ ምልምል ወታደር ከአማራ ክልል እንዲመለመል እና ለጦርነት እንዲዘጋጅ፣ ያ ካልሆነ እንዲያውም ጦርነት ለማካሄድ ስለማንችል እኛም ለቀን እንወጣለን፣ ጦርነቱን በቴክኖሎጂ እናደርጋለን፣ ለራሳችሁ ስትሉ እኛ ጥለናችሁ ስለምንሄድ ካድሬውንና ባለስልጣናትን የአማራ ሆዳሞችን ሰብስበው ይህን ካላደረጋችሁ እኛ ጥለን እንሄዳለን፣ እናንተ በእናንተ ናችሁ የምታልቁት አይነት ነገር ማስፈራሪያ ሰጥተው ስምሪት አድርገው ወደ 84 የሚሆኑ ካድሬዎችና የጸጥታ ሹሞች በየቦታው እንቅስቃሴ ለማድረግ እየተዘጋጁ መሆኑ እና ይህ የሚያሳይ አንደኛ ሰራዊቱ አልቆባቸዋል፣ ሁለተኛ ተስፋ ቆርጠዋል በትግሉ ሊያሸንፉ ሲሉ ግን አታሸንፉንም ሲሉ እየተሸነፉ መሆናቸውን እየነገሩ ነው። ነገር ግን ሲሸነፉ እንዲህ እንደዋዛ ይበናሉ ይተናሉ ብለን ደግሞ ማሰብ የለብንም። እነዚህ ሰዎች ሰይጣናዊ የሆነ አስተሳሰብና ለህዝብ እልቂት ደንታ የሌላቸው ስለሆኑ እርስ በርስ ለማጠፋፋት የሚችሉትን ሁሉ እያደረጉ ነው። የዘር ጥፋት ጭፍጨፋ ቅስቀሳ እያደረጉ ነው። ልክ ናዚዎች ጀርመኖች አይሁዶችን እንዳጠፉ ባለፈው ዝግጅታችን የሁቱንና የቱትሲን የሩዋንዳ ጭፍጨፋ አጣቅሰን ተናግረናል። ከ genocide ምልክቶች ጋር አያይዘን አሁንም ያን እያደረጉ ነው ያሉት እና እነዚህ ሰዎች ቅስቀሳቸው ሁሉ የዘር ማጥፋትን ወደ እና የእርስ በርስ መጠፋፋትን አልመው ተዘጋጅተው ወደ መጨረሻው ደረጃ ወደ ስምንተኛው ደረጃ extermination ወይም ህዝብን ማጥፋት ደረጃ እየደረሱ ነው ያሉት። ራሳቸው ገለው ሌላው እንደገደለ በማስመሰል ደራ አካባቢ ሰሜን ሸዋ የሆነው ነገር ሰምተናል። ያ አልሰራላቸው ሲል ሽመልስ አብዲሳ ወለጋ ነቀምት ሄዶ በኦሮምኛ ያደረገው ንግግር አንዳንድ ሰዎች እየተረጓጎሙ በ social media አካፍለውናል። እዛም የተደረገው የዘር ማጥፋት ቅስቀሳ የተደረገው ሙሉ በሙሉ አማራ ሊመጣባችሁ ነው ነው ቅስቀሳው። ስለዚህ የኦሮሞ ወጣት ተነስቶ አማራ የሆነውን ሁሉ እንዲገል ነው ቅስቀሳ ያደርግ የነበረው። ያ ቅስቀሳ ሙሉ በሙሉ ወደ ተግባር እንዳይተረጎም እና በእነሱ በፈለጉት ፍጥነት እንዳይሄድ አንዳንድ የኦሮሞ ምሁራን እና አክቲቪስቶች ሀገር ውስጥ ውጭም ያሉ ባደረጓቸው አንዳንድ የሀሳብ የመልካም ሀሳብ እና የስርዓቱን የማጋለጥ ተግባር በፈለጉት ፍጥነት አልሄደላቸውም እንጂ እነሱ እቅዳቸውን ለማስፈጸም እየሞከሩ ነው ያለው። ያን ተከትሎ ነው ከትናንትና ወዲያ በሌሊት ገብተው አርሲ ሸርካ ላይ 9 ሰዎችን በብዛት በሃይማኖታቸው ምክንያት ከዛም ቀጥሎ ደግሞ በብሔራቸው ምክንያት mixed የሆነ ጥቃት ነው የተፈጸመው። 9ኙን ከቤታቸው አውጥተው ወንዝ ዳር ወስደው ነው አርደው የገደሏቸው። አሁን የደረሰው ወደ 20 የሚሆኑ ሰዎች በዛ በሸርካ ብቻ ጥቃት ደርሶባቸዋል። ጥቃት በሚደርስበት ጊዜ በአካባቢው 3 ኪሎ ሜትር ላይ ርቀት ባነሰ ቦታ ላይ መከላከያ ጦር ካምፕ አለው። እንደሰማነው እያዩ እየሰሙ ተኩሱን እየሰሙ ነው እነኚህ ሰዎች ያለቁት እና ይሄንን የሚያስፈጽሙት በሸኔ ስም ይሁን እንጂ ሸኔ የሚሉት ራሱ ያደራጀው ሽመልስ ያደራጀው አብይም አብሮ ያደራጀው በኦሮሞ በኦላ ስም ህዝብ እየጨረሰ ያለ እንደሆነ ከዚህ በፊትም ያሉ ማስረጃዎችን ተጣቅሰው ተነግረዋል። አሁንም እያደረጉ ያሉት ይሄ ነው እና ይሄ መንግስት መራሽ የሆነ የዘር ማጥፋት በየቦታው እየተካሄደ ነው። አሁን የሰማነው ምናልባትም እናት ፓርቲ ይሄን መግለጫ በመስጠቱ የሰማነውን ነው የምናወራው እንጂ ከዛ በተረፈ ሌሎች መረጃዎች እየወጡ ነው። አርሲ ጦላይ ጭምር በጦላይ እንደገና 8 ሰዎች ታርደው ተገለዋል። ትናንትና በምዕራብ ሸዋም እንደዚሁ 3 አርሶ አደሮች የአማራ አርሶ አደሮች እርሻ ላይ ተገለዋል። እና ይሄ ጥቃት እንግዲህ የሚሰማው ነው። የማይሰማው ደግሞ ከሚዲያ ከምንም ነገር ርቆ የሚገኘው አካባቢ ያሉ የአማራ ተወላጆች ከክልላቸው ውጭ እየተሳደዱ ነው። አርሲ ይሄ ግድያ ከመፈጸሙ በፊት መከላከያ እዛው 3 ኪሎ ሜትር ላይ ያለው መከላከያ ከሳምንታት በፊት መሳሪያቸውን የራሳቸው ጥቃት መሆኑን የምታውቀው የተቀነባበረው በአገዛዙ መሆኑን የምታውቀው በዚህ ነው። መሳሪያቸውን መጀመሪያ ራሳቸውን መከላከል መሳሪያ አስፈትተዋቸዋል ከሳምንታት በፊት። ከዚያ በኋላ ጥቃቱ ተፈጸመ። ራሳቸውን እንኳን የሚከላከል በር ተንኳኩቶ በር ክፈት ተብሎ ነው እያንዳንዱ እየተጎተተ የወጣው። አንድ ሰው መሳሪያ ቢኖረው በሌሊት መጥቶ በር ክፈት ሲል መቼም ራስን ትከላከላለህ። ያንን እንዳያደርጉ ያደረጓቸው መከላከያዎች ናቸው እና ይህንንም ጥቃት የፈጸሙት በእርግጠኝነት የአገዛዙ የተደራጁ በርካታ ገዳይ ቡድኖች አሉ። እንደሚታወቀው ሸኔ፣ ሄርጴ፣ ጋቻ ሲርና እና የኦሮሞ ልዩ ኃይል ሚሊሻ የመሳሰሉት ሁሉ ይህንን ጥቃት ለመፈጸም የተደራጀና የታጠቀ ኃይል ነውና ከዚህ ውስጥ አንዱ ነው ይሄን የፈጸመው ብዬ አስባለሁ። በእርግጠኝነት ነገሮቹ በግልጽ የሚወጡበት ጊዜ ሩቅ አይሆንም። ስለዚህ ይሄ እየሆነ ባለበት ሁኔታ ዛሬ የአብይ አህመድ ወጥቶ ሀገራችን እየለማች ነው፣ እኛን ለ1000 ዓመት ብትዋጉ ልታሸንፉን አትችሉም የሚል ለአማራ ብቻ ሳይሆን ለኦሮሞችም ጭምር ነው ጥሪ የቀረበው። ኦሮሞ ሆነው የሚቃወሙት ጭምር ነው። ማንም አያሸንፈንም የሚል ነው። እንግዲህ ከዚህ መልእክት መማር ያለብን ኦሮሞም ይሁን አማራ፣ ሌላው ትግራይ፣ በተለይም ደግሞ ታጣቂ ኃይሎች ማወቅ ያለባቸው ይሄ ጥቃት ይሄ ንግግር እነሱን የሚመለከት ሁሉንም የታጠቁ ኃይሎች የሚመለከት እናጠፋችኋለን ነው በኃይል። ስለዚህ እንዳይጠፉ ተባብሮ መስራት እንደኔ እንዳይጠፉ ይሄንን የሚያጠፋቸውን ኃይል ጄኖሳይደሩን ፋሽስቱን መንግስት ለማጥፋት ትብብር አድርገው ትግላቸውን ማጠናከር ብቻ ነው። በተረፈ ያው ጭንቅ የወለደው አባባል ነው። አብይ አህመድ የሚናገረውን ነገር ሁሉ እንትን ለማለት እኔ ብዙ ጊዜ የማይመቼ ነገር እሱ ነው ብያለሁኝ። የሚናገረው አንድ ጤነኛ ሰው የሚናገረውን አይደለም ካፉ የሚወጣው ቃል ሁልጊዜ። አሁን ደግሞ አዲስ ያመጡት ነገር ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ። ባለፉት 5 ዓመታት የሰራናቸው ተግባሮች ሰላምን በጎረቤት ሀገሮች ሁሉ ሰላም አምጥተናል፣ ኮሽ የሚል ነገር የለም የሚል ንግግር ነው አሁን የተነገረው። ምንም ማለት ከእያንዳንዱ የጎረቤት አገር ጋር ከዚህ በፊት የፈጸማቸውን ስምምነቶችና ሽርክናዎች ሁሉ ከሽፈው ከኤርትራ ጋር ተፋጦ፣ ከሶማሌ ጋር ተፋጦ፣ ከሱዳን ጋር ተፋጦ፣ ከአልቡርሃን ጋር ተላላኪ ሆኖ የዩናይትድ አረብ ኤምሬትስ አብርሃምን የጀነራል አልቡርሃንን ጦር እያስወጋ እንደገና በሁሉም even ትንሹ ጅቡቲ ሳትቀር ከኢትዮጵያ ጋር ያለትን diplomatic relationship በሻከረበት ሁኔታ ላይ ያለ ለመጀመሪያ ጊዜ በአፍሪካ ቀንዱ ሰላም አስከብረናል ሆኖ የተናገረው ዛሬ። እና የሰው የጤነኛ ነው ነው የምትለው? እና የእሱንስ ቃል ይዞ really እንደው መተንተንስ አለብን፣ መናገርስ አለብን? እኔ እንደ ጤነኛ ሰው አላየውም ናገረው። የአየር ኃይል ከ2 ከ3 ቀን በፊት ሄዶ አየር ኃይላችን በቀን ብቻ ሳይሆን በሌሊትም መብረር የሚያስችል እና ማጥቃት የሚችልበት ደረጃ ላይ ደርሷል። በዚህ ምክንያት የኢትዮጵያ ሕዝብ ሆይ እንኳን ደስ አላችሁ ያለ ሰው፣ ቀን ብቻ ሳይሆን የምናጠፋችሁ ማታም ልናጠፋችሁ እና እንኳን ደስ አላችሁ ብሎ የሚናገር ሰው ይሄ ሰውዬ ጤነኛ ነው ብሎ ስለሱ መናገር መተንተን ያስፈልጋል። እንደ መንግስትስ እንደ ርዕሰ ብሔርስ አድርገን ማቅረብ ማንሳት ይገባናል የሚለው ነገር ላይ ሁልጊዜ ምቾት አይሰጠኝም። እኔ ይሄንን እንደ መንግስትም አልቆጥረውም፣ መሪውንም እንደ መሪ አልቆጥረውም። ሀገራችን በክፉ ሰዎች እጅ ወድቃለች። እነኚህ ሰዎችን ለማስወገድ በሚደረገው ጥረትና የህዝባችንን እልቂት በመቀነሱ ላይ እንደው ምን ማድረግ አለብን፣ ምን አይነት ትብብር ብናደርግ ይሻላል የሚል አንዱ ለነሱ ኃይል የሆናቸው የጎንዮሽ ሽኩቻው የጎንዮሽ አለመተማመኑ ስለሆነ ያንን ነገር አስወግደን ይህንን ወራዳ ስርዓት፣ ይህንን ገዳይ ስርዓት፣ ይህን genocider ስርዓት፣ ይህን ፋሽስት ስርዓት ከህዝባችን ጫንቃ የምናወርድበት ነገር ላይ መነጋገሩ ይሻለው ብዬ ነው የማስበው። በዚህ ነው የማየው አቶ ሀብታሙ።
ከልብ አመሰግናለሁ ሻለቃ አጥናፉ። አንዱ ሌላው እንግዲህ በተለይ ባንዳዎችን በማሰለፍ በአማራ ክልል ያለውን ጦርነት አድማ ብተናው ሚሊሻውን አሰልፈን ውጤት እናመጣለን የሚለው ብዙ ርቀት አልወሰዳቸውም። አሁን ደግሞ እድሜያቸው ያልደረሱ የ11 እና የ12 ዓመት ታዳጊዎችን ጨምሮ እስከ 17 ዓመት ያሉ ታዳጊ ለውትድርና ብቁ ያልሆኑ ሆን ተብሎ በአፈሳ መልክ እንግዲህ ከ20 ሺህ በላይ እነሱን አግዘን ለውትድርና አሰልፈን የጥይት ማብረጃ ካላረግን በስተቀር ክልሉ ለቀን እንወጣለን በሚል ለካድሬዎች ማስፈራሪያ ሰጥተዋል። እንግዲህ ያው መቼም ባንዳ እስከ መቼ ድረስ በውርደቱ እንደሚቀጥል አይታወቅም እንጂ አንዳንድ ተገደው የገቡ ብልጽግናን እየከዱ የማዘጋጃ ቤት ምክትል ከንቲባ የነበረ ተናግሯል። እንግዲህ ቤተሰቦቹ ላይ ጭምር የደረሰውን ግድያና ይሄ ስርዓት አማራን ለማጥፋት መሆኑን በግልጽ የተናገረበት ሂደት አለ። ነገር ግን ደግሞ የአማራ ፋኖ በጎጃም ያው ሌሎቹም ተመሳሳይ አቋም እንዳላቸው እናስባለን። ይሄ አፈሳ እንደ መደበኛ ውትድርና በግዳጅ ምልመላ ሳይሆን አማራን በ concentration camp ውስጥ የማድረግና በዛ ውስጥ የሚያልቀው አልቆ የሚተርፈው ከቻለ ጥይት ማብረጃ እንዲሆን የታሰበ ጀርመን በአይሁዳውያን ላይ የኦሽዊትዝ ማቃጠያ ካምፖችን በማድረግ የሰራውን ግፍ በየደረጃው እየፈጸመ ነው የሚል ስጋታቸውን ገልጸዋልና አዋሽ አርባ ላይ በሌሎቹ ላይ እነ ገላን ላይ የአማራ ብሔር ተወላጅ የሆኑ የፖለቲካ እስረኞችን፣ የምክር ቤት አባላትን፣ ጋዜጠኞችና ሌሎች ላይ ምን አይነት ግፍ ሲፈጸም እንደነበር ከየእስር ቤቱ እያወጡ ሲረሽኗቸው እንደነበር የሚታወቅ ስለሆነ ምናልባት ይሄ ስጋት በቀላሉ የሚታይ ነው ወይ? በተለይ ዓለም አቀፉ ማህበረሰብ እዚህ ላይ ትኩረት እንዲያደርግ ጥሪ ስለቀረበ በዚህ ረገድ እንደው ምን መሰራት አለ? ይሄን ስጋት ትጋራለህ ወይ?
እንዴ በጣም ነው የምጋራው። ምክንያቱም አንደኛ ያገዛዙ ባህሪ ብሔር ተኮር፣ ዘር ተኮር፣ ሃይማኖት ተኮር ነው። የኢትዮጵያ እሴት የሆኑትን የአማራ እሴት የሆኑትን በሙሉ ማጥፋት ላይ ነው እየሰሩ ያሉት። ይሄ አዲስ ነገር አይደለም። ግድያዎችም በዛ መልክ ነው። እንትናቸውን እየቀያየሩ ሲፈልጉ ወደ ብሔር ይወስዱታል፣ ሲፈልጉ ወደ ሃይማኖት ይወስዱታል። Target ኣቸው ግን እምነቶችን፣ ነባር እምነቶችን እስልምናም ይሁን የኦርቶዶክስ ክርስትናን እንዲሁም ደግሞ ለስልጣናችን እንቅፋት ይሆናል ብለው የሚያስቧቸውን የሰሜኑን ህዝቦች ከእምነታቸውም ከሴታቸውም ጋር ከታሪካቸውም ጋር አያይዘው ይህን ህዝብ ማጥፋት የሚል ነው። ሌላው የራሴ ነው የሚሉትን ማህበረሰብ ጭምር በስልጣን ላይ እንዳልቆይ እንዳልዘርፍ በብቸኝነት ካደረጉኝ ስልጣን እንኳን እንጋራ ቢሉ የራሴም ሰዎች ቢሆኑ አጠፋለሁ ብሎ የራሱን የኦሮሞን ህዝብ እያጠፋ ያለ ስርዓት ነው። እንግዲህ ሁላችንም መገንዘብ ያለብን ይሄ ነው። የተለያየ ዓላማም ቢኖረው የዚህ ስርዓት ዋናው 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 ህዝቦች ላይ ጥቃት ሊፈጽም የሚችልበት ዋናው ምክንያት ትልቁ ነገር ስልጣኑን የሚነካ ነገር እንዳይኖር ዋናው እሱ። ለዛ ታሳቢ በማድረግ ሩቅ በማሰብ በታሪክም በእሴቱም በሃይማኖትም ያሉትን እሴቶች በሙሉ ከሱ አስተሳሰብና ሀሳብ ጋር የማይሄዱት ሁሉ ማጥፋት እና ይሄንን ተገንዝቦ እንግዲህ ዝግጅቱ በዛ ልክ ነው መሆን ያለበት። በእኛም በኩል በሌሎችም ማህበረሰቦች በኩል ባንዳው ሳያቅ አይደለም እያገለገለ ያለው። By the way እኔ አንዳንድ ሰዎችን ለማነጋገር ሞክሬ ነበር። በተለይ አገር ቤት በተለያየ ምክንያት የሄዱ ሰዎችን ከአገዛዙ ሰዎች ጋራ ከወታደራዊ መሪ አመራሮችም ጋር በተለይ አማራ የሆኑ እንደው ከፖለቲካ ሰዎችም ጋራ ከፖለቲካ ትልቅ ሰዎች ከምንላቸው ጋራ ግንኙነት አለን የሚሉ ሰዎችን በተለያየ ምክንያት ያወኳቸውን ወይም በጉርብትና ወይም ደግሞ በተለያየ ሁኔታ።
ማውቃቸው ሰዎች ለማነጋገር ሞክሬያለሁ። ለመሆኑ ስትሄዱ ታናግሯቸዋላችሁ ወይ? ታውቋቸውን ሰዎች? አሁን እንነጋገራለን። ምንድን ነው የሚሏቸው? እውነት የራሳቸውን ሕዝብ፣ የራሳቸውን አባት፣ እናት፣ ልጆች፣ ቤተሰቦች የሚጨፈጭፍ አገዛዝ አብይ አህመድን ወግነው ሲያዋጉ፣ ሲወጉ፣ ሲተባበሩ ምንድን ነው የሚሰማቸው? እናንተ ሳትጠይቋቸውም ወይ ምናምን ስል በደንብ ያውቃሉ። አንድ በጣም ከፍተኛ ጀነራል የሆነ የአማራ ጀነራል ነኝ የሚል ያለው ምንድን ነው? እኔ ወለም ዘለም ብል በአይነ ቁራኛ ነው የሚጠብቁኝ፣ እገደላለሁ። ለምገደል ያለኝ አማራጭ ወለም ዘለም ሳልል ዝም ብዬ በደንብ ማገልገል ነው ያለ የሚል ነገር ነው። እና እያወቁ ነው የሚያደርጉት። እያወቁ የሚያደርጉበት ምክንያት ደግሞ ድፍረትና courage የሌላቸው ሰዎች በመሆናቸው ነው። አንድ ምን አለበት ታዲያ ቢያንስ ቢያንስ እንኳን ዞረው ከወንድሞቻቸው ጋር ሆነው እንኳን መዋጋት ቢያቅታቸው ጥለውትስ ቢሄዱ ምን አለ? ይህን እንዳያደርጉ ደግሞ ሀብት አከማችተዋል። ይህ ሀብት አከማችተዋል። በጣም ከፍተኛ ሀብት አከማችተዋል። ከሀገር ቤት ውጭም ጭምር ውጭ ድረስ ሚስቶቻቸውን እያመላለሱ ምን እያሉ እያጋዙ ገንዘብም ወርቅ በተለያዩ ክፍለ ግዛቶች እዚህ አሜሪካ ጨምሮ መሰረት የጣሉ እና ያ ሀብት ደግሞ ለዘላለም ያኖረናል ብለው የሚያስቡ፣ እድሜያቸው ግን እንግዲህ ማዕከላዊ እድሜ ላይ የደረሰ፣ ምናልባትም ከዚህ በኋላ 5 6 ዓመት ወይም 10 ዓመት በህይወት ሊኖሩ የሚችሉ ናቸው። ያ ሀብት ለዘላለም ቢኖር እንኳን ለልጆች ልጆቻቸው ይሆን እንደሆን እንጂ እሱም ደግሞ የወንጀል ሀብት ስለሆነ ነገ ከነገ ወዲያ የሚተፉት ነገር ነው። የትም ቢኖሩ ይተፉታል። የኢትዮጵያን ሕዝብ ደም ላይ የተገኘ ሀብት ነውና። ነገር ግን ያ ጓጉቷቸው ዛሬ የድሃ ልጅ የማገዱ የሚሞቱት እነሱ ናቸው። እነሱ ሆቴል ውስጥ ነው የሚያዋጉት። በዛ ምክንያት ሳያምኑበት ለሆዳቸው፣ ለከርሳቸው፣ ለሀብታቸው ሲሉ ብቻ የሚዋጉበት እንደሆነ ራሳቸው እንደተናገሩ ነው የሰማው ብዙዎቹ ማለት ነው። እና እነዚህ ባንዳዎች አሁንም የአማራን ወጣት በገፍ እንደገና ለመመልመል ግዳጅ ወስደው እየተንቀሳቀሱ ነው ያለው። ይሄ አፈሳ ቀጥሏል። አፈሳው ለወታደራዊ አገልግሎት ብቻ አይደለም። የአማራ ወጣት ዛሬ እየታፈሰ ያለው ለወታደራዊ አገልግሎት ብቻ አይደለም። Genocidal የሆነ እቅድ ያለው የአማራን ሕዝብ ወጣት አልባ ማድረግ ማለት አንድ ትውልድ ገደልክ ማለት። ይህ አሁን በደርግ ዘመን በጣም በርካታ ወጣቶች እንዳሁን ባይሆን በነበረው የኢትዮጵያ ሕዝብ አኳያ ስታየው በጣም ክሬም የሆኑ ወጣቶች በዚህ በኢህአፓ በመኢሶን ትግል ውስጥ አልቀዋል። ምርጥ የሆኑ ጓደኞቻችን አልቀዋል። በዚህ ጦርነት በእርስ በርስ የፖለቲካ ሽኩቻ ያ ራሱ የተወሰነ ክፍተት በሀገሪቱ ውስጥ ከነሱ በኋላ በከፍተኛ ትምህርት ተቋማት ያለውን ጥራት፣ የትምህርት ጥራት ብዙ ክፍተት መፍጠሩን አይተናል። በእኛ እድሜ እንኳን ነው የምልህ። ምክንያቱም በዛ ነጭ ሽብር፣ ቀይ ሽብር እየተባለ ያለቀው ወጣት አብዛኛው በጣም ምጡቅ የሆኑ ከትምህርት ቤት ውስጥ በከፍተኛ ነጥብ እና star የሆኑ ልጆች ናቸው በብዛት ያለቁት እና ያ የፈጠረው እንኳን ክፍተት ነበረ። አሁን በብዙ ሚሊዮን የሚቆጠር ህዝብ ይኸው ወጣቱ ይሄዳል፣ ያልቃል። ወላጅ አይጠይቅ፣ ቤተሰብ አይጠይቅ፣ ልጄ የት ሄደ አይል። ከዚህ ከባድሜ ጦርነት ጀምሮ ይሄ ኢህአዴግ ከመጣ በኋላ በተለያየ ምክንያት ወጣቱ እንደ ጉድ ይረግፋል፣ እንደገና ይመለመላል፣ አሁንም ይረግፋል። ይሄ ቁጥር ሆኗል። ቁጥር መሆን አቁሟል። የሚቆጥረውም ሰው የለም። ሞቷል ተብሎም ለቤተሰብ አይነገርም። ወጣ በወጣበት ይቀራል። እኔ እንግዲህ ህብረተሰባችን እንደ ህብረተሰብ የደረሰበትን ዝቅጠት ነው የሚያሳየው። እንዴት ነው አንድ ወላጅ ልጆቹን የት ነው ልጄ ብሎ ማይጠይቀው? መጠየቅ እንኳን ቢያንሰው እንዴት ሂዶ እንደው ሰራዊቱ ልጄን የት እንዳደረሳችሁት ንገሩኝ ማይለው? በጣም እኮ አሳሳቢ ደረጃ ነው የደረሰው የወታደሩ እልቂት። እንደ ጉድ ነው እያለቁ ያሉት ሄዳለች እና አሁንም ይህን ወጣት በግፍ በሚያግዙበት ጊዜ እና በሚያጉሩበት ጊዜ ሁለት ዓላማ ነው ያለው። የሚችሉትን አእምሮውን ቀይረው የተለያየ እነኚህ ልጆች imagine ወጣቶች ናቸው። ወጣቶች ስልህ እስከ 12 እስከ 11 ዓመት ድረስ ያሉ ትንንሽ ልጆችን ጭምር ነው እያገቷቸው ያሉ። ፎቶግራፋቸውን አይተናል። ታገቱ ጋፈው ወደ ሰራዊቱ የሚወስዷቸው በጣም ህጻናቶች ናቸው። ግን እነኚህ ልጆች የራሳቸውን እድል በራሳቸው መወሰን የሚችሉበት እድሜ ላይ አይደለም፣ በወላጅ ቁጥጥር ስር መወሰን ያለባቸው። እንግዲህ እዚህ ሀገር እንደምታውቀው ነው፣ የአሜሪካን ሀገር አንድ ሰው 18 ዓመት ካልሞላው እረፍት እንኳን ለመውጣት ትምህርት ቤት ልጆቻችን እኛን ሳያስፈቅዱ፣ ወላጆችን ሳያስፈቅዱ ልጆችን መውሰድ አይችሉም። ምክንያቱም ራሳቸውን አልቻሉ ተብሎ ስለሚገመት ነው። Mature አላደረጉ ማለት በራስን እድል በራስ አትወስንም ማለት mature አላደረክም፣ ገና ነህ፣ ገና አላደግክም፣ ራስን አልቻልክም ማለት ነው። አሁን እየሰበሰቧቸው ያሉ ወጣቶች የ12 እና የ13 የ14 ዓመት ትንንሽ ልጆች ነጭ ወረቀቶች ናቸው። የምትሰጣቸውን የምትገታቸውን ቅስቀሳ እውነት ሊመስላቸው ይችላል። ለምን? ልጆች ናቸው፣ ልጆች ናቸው። እና እነኚህን ልጆች በመጀመሪያ ደረጃ መልምለህ ወደ ጦርነት እና ወደ ውትድርና ማስገባት በራሱ በዓለም አቀፍ ጦር ወንጀል፣ እነኚህን ልጆች ራሱ መሳሪያ ማስታጠቅህና ትምህርት ቤት መገኘት ሲገባቸው ትምህርት ቤቶችን በድሮን እያፈረስክ ትምህርት ቤቶችን የጦር ካምፕ አድርገህ እያጠፋህ ይህን ወጣት ደግሞ እንደገና መልሰህ ወስደህ በጦርነት ውስጥ መማገድ በራሱ ራሱን የቻለ በዓለም አቀፍ ደረጃ የሚያስከስስ የጦር ወንጀል እያደረጉት ነው። በሌላ በኩል ደግሞ ሌላው ዓላማቸውና ትልቁ ዓላማቸው አማራውን ወጣት አልባ ማድረግና የትውልድ ክፍተት መፍጠር፣ ለዘለቄታው የአማራውን አንገቱን ሰብረው ለማቆየት ይሄንን ወጣት ከጨረሱት በበሽታ ያልቃል። Concentration camp ውስጥ ነው አንዳንዶቹ የሚከቷቸው፣ በድብደባ የሚገሏቸው ሰው ልጆች አሉ። አንዳንድ ጊዜም ደግሞ አስቸጋሪዎች ናቸው ብለው በሚያስቡበት ጊዜ ወስደው የሚረሽኗቸው በርካታ ወጣቶች አሉ። ዱካቸውን የሚያጠፏቸው በርካታ ወጣቶች አሉ። ምክንያቱም ወጣቶችን በሚያነጋግሩበት ጊዜ፣ ህሊናቸውን ለመቆጣጠር በሚፈልጉበት ጊዜ አንዳንዶቹ ነቅተዋል። ዛሬ እኮ የ7 ዓመት የ6 ዓመት የአማራ ወጣት ልጅ ብትጠይቀው ስለ ፋኖ ይነግርሃል። የማመዛዘን ችሎታም ባይኖረው ያለውን ነገር ያህል እና አንዳንዶቹ ልጆች ህጻናቶችም ቢሆኑ resist ሊያደርጓቸው ይችላል በአስተሳሰብ ራሱ። እንዲህ አይነት አደገኛ ናቸው ብሎ የሚያስቧቸው ልጆች ደግሞ ዘር ማጥፋት ስለሆነ ተልእኮ እቅዱ ወስደው ይረሽኗቸዋል ማለት እና አሁን ያለው ስጋት የዚህ የ genocide እቅድ አካል ሆኖ ነው የምናየው። ይሄ በጣም ከባድ የሆነ አደጋ ነው። የትውልድ ክፍተት የሚፈጥር፣ ጭካኔ የተሞላበት የዘር ማጥፋትና አማራውን really እስከ መጨረሻው ለ100 ለ200 ዓመት ድረስ ሊጎዳው የሚችል፣ እንዳያንሰራራ የሚያደርግ፣ ወጣት አልባ የሚያደርግ ነገር ስለሆነ genocide ብቻ ሳይሆን አማራው ለራሱ ዘር ማስቀጠልም ሲል ይሄን ነገር አጥብቆ መኮንን አለበት፣ ማውገዝ አለበት። ወጣቶችም ደግሞ ራሳቸውን እንዲጠብቁና እንደው ለአካለ መጠን የደረሱት ቶሎ ብለው ፋኖን ሄደው መቀላቀል የዚህን አገዛዝ እድሜ ለማሳጠር እና ከዚህ አይነት ድርጊት ለመውጣት። በዓለም አቀፍ ደረጃ ደግሞ እኛም መስራት ያለብን ብዙ ነገር ይችላል። በ genocide ውስጥ የሚሰሩ በርካታ ድርጅቶች አሉ፣ ዓለም አቀፍ ድርጅቶች አሉ። እኔ አንድ እንዲሁ መዛግብት ለማየት ስሞክር ኦንላይን አንድ Lemkin Institute for Genocide Prevention የሚል ድርጅት አለ። በዚህ በ genocide ምልክቶች በሚታዩበት ጊዜ ብዙ ጊዜ red flag የሚሰጥ ነው እና በ2023 አፕሪል ላይ ይሄ ድርጅት Lemkin "Red Flag Alert for Genocide in Ethiopia" ብሎ ያወጣው article አለ። ያ article እኔ ለመጀመሪያ ጊዜ ነው በአማራ ላይ genocide እየተፈጸመ ነው ብሎ ዓለም አቀፍ የሆነ ድርጅት በዚህ መንገድ ሲያወጣ ያየሁት ይሄ Lemkin የተባለ ድርጅት ነው። በጣም ትንሽ ድርጅት ነው፣ ግን ዓለም አቀፍ exposure ያለው ድርጅት፣ በጸረ genocide ላይ የሚሰራ ድርጅት፣ በአዘርባይጃን፣ በሌሎችም ሀገሮች፣ በዚህ አሁን በጋዛ በእስራኤል ጋር ባለው ጦርነት ያሉ አንዳንድ የ genocide ምልክቶችን ሲወጡ alert የሚያደርግ ድርጅት ነው። ይሄ ድርጅት የአማራን genocide በሚመለከት መረጃ እያጣቀሰ የት ቦታም እንደተፈጸመ፣ በኦርቶዶክስ ላይ እየተፈጸመ ያለውን፣ በአማራ ብሔር ላይ እየተፈጸመ ያለውን የዘር ማጥፋት አደጋ ዓለም አቀፍ community ው watch ማድረግ እንዳለበትና intervene እርምጃ መውሰድ እንዳለበት የጠቀሰበት ጊዜ ነው። ከዛ በኋላ ብዙ ነገር ተፈጽሟል። እነሱ አፕሪል 23 እንግዲህ ያቺ ወር የብርሃኑ ጁላ ጦር በአማራ ክልል ውስጥ የአስቸኳይ ጊዜ አዋጅ ያወጀበትና ጦሩን ያስገባበት በዛን ጊዜ በወራት ውስጥ ነው ይሄ ነገር ሪፖርት የወጣው። ከዛ ወዲህ እንግዲህ በጣም በርካታ በድሮን ያለቁ ወደ 750 ሰዎች ከዛች ወር ጀምሮ እስከ አሁን ድረስ even Triple A ባወጣው data ብቻ እንኳን ወደ 754 ሰዎች በድሮን ንጹሐን ተጨፍጭፈዋል። በርካታ ሰዎች ተጎድተዋል። በርካታ ሰዎች በየቦታው በየከተማው መራዊን ጨምሮ፣ ደጀንን ጨምሮ፣ ጎንደርና ሌሎችም እዛ አካባቢ የነበረውን ጭፍጨፋ፣ በወሎ የነበረውን ጭፍጨፋ፣ ሸዋ የነበረውን ጭፍጨፋ በሙሉ ደምረው በብዙ ሺህ የሚቆጠር የአማራ ሕዝብ አልቋል። ይህንን አልዘገቡትም እስካሁን ድረስ። እንግዲህ ይሄ የኛ ስንፈት ነው። እንዲህ አይነት ድርጅቶች የአማራ genocide ላይ አተኩረው ሪፖርት ለመስራት ማስጠንቀቅ ሲጀምሩ እኛ outreach ማድረግ ነበር። እነዚህን ድርጅቶች ማለት ትንሽ ድርጅቶች ስለሆኑ እነሱም እገዛ ይፈልጋል፣ የሚያግዛቸው ይፈልጋል። Resource የላቸው። Expert ኦችን አሰማርተው ጥናት እንዲያደርጉ፣ ሪፖርቶችን አቀነባብረው እንዲያወጡ፣ ካስፈለገም በተለያየ መንገድ ራሳቸውም ሂደው የሚያጣሩበት መንገድ ይችላል። አለበለዛም ዛሬ ቴክኖሎጂ ምቹ ነው። መረጃውን አሰባስበው verify አድርገው ለዓለም አቀፉ ማህበረሰብ ሪፖርት እንዲያደርጉ ይሄ ግብዓት ነው። By the way ICC ዓለም አቀፍ ፍርድ ቤት እነዚህን የጦር ወንጀለኞች ዞሮ ዞሮ መቅረባቸው አይቀርም በእርግጠኝነት። ለዛ የሚያስፈልጉትን ግብዓት ማግኘት ችለው እንዲህ አይነት international ድርጅቶች ሪፖርት ሲያደርጉልን፣ ምክንያቱም እነሱ ሪፖርት የሚያደርጉት ነገር ነጮች ስለሆኑ ብቻ ሳይሆን፣ international ድርጅቶች ብቻ ስለሆኑ ሳይሆን፣ ሪፖርት ብለው የሚጽፏቸው ነገሮች verify አድርገው እያንዳንዷን ነገር በማስረጃና በመረጃ ላይ አስደግፈው ስለሚያወጡት በዓለም አቀፍ community ዘንድ ተቀባይነት አለው። ስለዚህ አንዱ እኛ ማድረግ ያለብን ነገር የተወሰነ group እዚህ ላይ የሚሰራ መኖር አለበት። በ genocide prevention ላይ፣ በህዝብ ላይ የሚፈጸመውን genocide፣ ምክንያቱም ባለፈው ማስጠንቀቂያችን ባለፈው ሳምንት ተነጋግረናል። ምን ምን ምልክቶች አሉ፣ ምን እየመጡ ነው በሀገራችን ላይ የሚለው አሁን በዚህ ሳምንት ከዛ ወዲህ ራሱ በዚህ ሳምንት ብቻ እየሆነ ያለው የምናየው ተግባራዊነቱ መቀጠሉን እየሰፋ መሄዱና እነኚህ ሰዎች ይሄ አገዛዝ ሁሉን ነገር lose እንደሚያደርግ ስልጣኑን lose እንደሚያደርግ ሲገነዘብ የመጨረሻ የሚሞክራት ነገር ህዝቡን እርስ በርስ አጫርሶ እኔ የት ሊሄዱ ጨረቃ ሄዱ መቼም የት አባታቸው ሊገቡ እንደሆነ አላውቅም። አጫርሰው ራሳቸው ማጥፋት ካልሆነ በስተቀር የትም ዓለም ሄደው ሊኖሩ የሚችሉበት ሁኔታ አይኖርም። ይሄን ህዝብ አጫርሰው እና ዞሮ ዞሮ ግን የነሱ የት እንደሚኖሩ አይደለም ጨነቀው የምንጨነቀው የህዝባችን ዛሬ ጥፋት ያለ ማስቆም ከፍተኛ ርብርብ መደረግ አለበት። እኔ እዚህ ዲያስፖራው ብዙ ነገር መስራት ይጠበቅበታል፣ እየሰራ አይደለም። Genocide ን በሚመለከት የሚሰሩ አንዳንድ እህቶች ወንድሞች እንደነበሩ አውቃለሁ። ግማሹ ተዳክሟል፣ ግማሹ እንዲያውም ለ ICC ከዚህ በፊት የነበረውን አገዛዝ እንከሳለን ተብሎ እስከ 400 ምናምን ሺህ መዋጣቱ ትዝ ይለኛል። የት እንደደረሰም አይነገርም። ያ ገንዘብ ቢኖር አሁን እነኛ ሰዎች አሉ ያን ገንዘብ ያወጡት የለመኑትና ህዝብ የሰጣቸው ያሰባሰቡ ማለት ይሄንን ነገር ይሄን resource አሁን ለእንደዚህ አይነት የ genocide prevention ላይ ቢያውሉት እነሱ ላሰቡት ለ genocide ላይ ያኔ እንዲያውም ከኦርቶዶክስ እምነት መጥፋት ጋርም ተያይዞ ነበር ያ ገንዘብ የተሰበሰበ። ዛሬ ኦርቶዶክስ እኮ እየጠፋ ነው። በእምነታቸው እኮ ነው ሰው እየተገደሉ። ያ አደረጃጀት የት ሄደ? ሰዎቹ አሉ። እና I think እናንተም እንደ ሚዲያ መጠየቅ ያለባችሁ ይመስላል ሀብታሙ። እና እኔ አንዳንድ ጊዜ ብዙ ጊዜ እርዳታ ለማሰባሰብም በቀጣይነት resource ተጠቅመህ ለትግሉ ያለን አንዱ መሰናክል በአንድ ወቅት ግለሰቦች እነሱና ይሄን እናደርጋለን ይላሉ። ከዛ በኋላ ይሄን አደረግን ሳይሉ በዛው ይጠፋሉ። እኔ ምን እንዳደረጉ አላውቅም። አሁን ያን ገንዘብ ከሆነ ከሰሩት ነገር ካለ ይንገሩን። የሰሩት ነገር ከሌለና ደግሞ ገንዘቡ ካለ accountable ናቸው እነዚህ ሰዎች ለእንደዚህ አይነት ስራ መዋል አለ። እንደዚህ አይነት ነው። እና እነዚህ ድርጅቶች አሁን website ኣቸው ላይ ስገባ እርዳታ ይፈልጋሉ። በግልም አሁን ስገባ እኔ $100 ምናምን ልሰጣቸው ብችል ነው። ግለሰብ ብዙም ሌላ competing የሆነ ችግር ያለበት ሁሉ ነገር ችግረኛ የሆነበት ዘመን ላይ ነው ያለ ነው እና ለአንድ ድርጅት ከዛ በላይ ላልሰጥ ይችላል። ግን እንደዚህ resource አሰባስበን እነዚህን ድርጅቶችም empower አድርገን ሚዲያዎችንም empower አድርገን NPR አሁን እንደ ሚዲያ ብዙ ጊዜ fundraising ይጠይቃል። በግል እናደርገው እንችላለን። Impact የለም። ግን ተሰብሰብ ብለን impacted በሆነ መንገድ እነሱንም ረድተን ከዛ በኋላ በእነሱም ሚዲያ ደግሞ እንዲህ አይነት ነገር መፈጸሙን በዓለም አቀፉ ደረጃ እንዲያቀርቡልን ማድረግ፣ ሌላም ቦታ CNN እና ሌሎችንም እንደዚህ ማድረግ ይቻላል። ተጽዕኖ ገንዘብ ማይሰራው ነገር የለም። እንግዛ ማለት ያደል። ነገር ግን ድርጅቶች፣ ተቋማት በተለይም ደግሞ non profit የሆኑና ገቢያቸውን ከህዝብ እየለመኑ ግን ሰብአዊ ወይም የሚዲያ ስራ የሚሰሩ ተቋማት ካሉ እርዳታ ይፈልጋል። ከኛ እርዳታ ሲፈልጉ እርዳታ ሰጠን፣ እኛ የምንፈልገውን ደግሞ እስቲ አጣሩና ዘግቡልን ማለት ያን እና ይሄንን በማድረግ really ከጦርነቱ በላይ ለህዝባችን ይሄ genocide እንዳይቀጥል የዓለም አቀፍ community ው ወደ ጆሮ እንዲገባ ከተደረገ ያ ማለት ምን ማለት ዘገባ እንዲህ አይነት ዘገባዎች በትልልቅ ሚዲያዎች እየወጡ ከሄዱ በትልልቅ ተቋማት reported ከሆኑ ምንድን ነው የሚሆነው? የማዕቀብ ይከተላል። ወደ ለመንግስት የሚሰጠው በ IMF፣ በ World Bank፣ በአውሮፓ ኮሚሽን እና የመሳሰሉት ነገር እንዲያዝ ማለት ነው። ይሄንን አገዛዝ ጉሮሮ እናንቀው እንችላለን ማለት ነው። ያን ለማድረግ ግብአት የሚሆነው ዓለም አቀፍ ሪፖርትና ሚዲያዎች ካቀረቡልን ነው። እና ይሄንን ለማድረግ really ያው ሰብሰብ ብለን ብንሰራ እዛ ያሉ ወገኖቻችን ከድሮን ጋር ራሳቸውን እየተሯሯጡ እየተከላከሉ እየመከቱም መልሰው እያጠቁም በጀግንነት እየተዋጉ እውነቱን ለመናገር ከዚህ በላይ ከነሱ የሚጠበቅ ነገር የለም። የሚችሉትን እያደረጉ እኛ የምንችለውን እያደረግን ነው ወይ አይመስለኝ። በጣም በብዙ ነገር fractured ሆነን ያለ ነው። ብዙ እንግዲህ ከዚህ በፊት ዲያስፖራ ውስጥ የነበረው ትግሉን icon ሆነው ይመሩ የነበሩ ሚዲያዎች፣ ግለሰቦች ምናምን በተለያየ መንገድ ተጠላልፎ ተጠላልፎ ዛሬ እንዳውም ጉድ አወጣለሁ ምናምን አወጣለሁ ማለትና የግል ትግል እስኪመስል ድረስ የግል ጉዳይ እስከማድረግ ድረስ ህዝባዊ መሆኑ ቀርቶ ያልተስማማቸው ነገር እንኳን ቢኖር ዝም በማለት ፋንታ እንዲህማ ከሆነ እኔ ያጋልጣለሁ የሚል ፍክር ውስጥ የተገባበት ነገር ነው እና ባልሆኑ ሰዎች ባልሆነ ነገር ያለሙያ ሰው ገብቶ የፈተፈተው ነገር አሁን ዋጋ እያስከፈለ ነው። ስለዚህ እንግዲህ ምን መደረግ አለበት በሚለው ምናልባት በኋላ እንመለከታለን። እኔ በዚህ ነው የማየው። አቶ ሀብታሙ፣ ይሄ ነገር ከባድ ነገር ነው። ይሄ genocide real ነው፣ የማይቀር ነገር መሆኑን እያየን ነው። እየሰፋ መሄድ ነገር ነው ያለው። በተለይም ደግሞ ከአማራ ክልል ውስጥ የሚኖረው አማራ በጣም ከፍተኛ አደጋ ላይ ሽመልስ አብዲሳ መቀሌ ማን ነው ነቀምት ሄዶ የተናገረው ይሄንን ከአባይ ወዲህ ማዶ እናጸዳዋለን። ከአባይ ወዲህ ማዶ ማለት ኦሮሚያ ክልል ውስጥ ያለውን እኛ እናጸዳዋለን። እናጸዳለን ማለት አማራን እናጠፋለን፣ ሌላ ነገር ይሄን እያደረጉ ነው። Really ከዚህም በላይ ደግሞ ራሱ ህዝቡ እንዴት እንደሚከላከል አላውቅም። ምክንያቱም መከላከያ ሊሆነው የሚችለውን ነገር አስቀድመው መሳሪያውን ገፈውታል። ስለዚህ ወይ ይሄ ህዝብ ለጥፋት እየተዘጋጀ መሆኑን አውቀን ጮኸን ለዓለም አቀፍ community ው protection፣ የተለየ protection እንደሚፈልግና ካስፈለገም ወደ ክልሉ ይምጣ። መኖር ካልቻለ ኦሮሚያ ክልል ውስጥ ሀገሬ ነው ብሎ ኖሯል። ሊያስኖሩት ከሚገሉት ይሄ ህዝብ መውጣትና ራስ ማዳለኛል እውነቱን ለመናገርና በጣም ከፍተኛ ዋጋ ከፍለዋል ከክልል ጨምሮ ህዝብ። እኔ ይሄንን ብዙ ጊዜ ተናግሬ አላውቅም ስላለው እንደው አንዳንድ ጊዜ comment የሚሰጡ ሰዎች comment ም አድርገውኛል። አንተ ስለ አማራ ክልል ብቻ ነው የምታወራው። እውነታቸው ነው። ዛሬ stress ማድረግ እፈልጋለሁ። ምክንያቱም ይሄ ህዝብ አደጋ ሀረር ያለው፣ ባሌ ያለው፣ አርሲ ያለው፣ ሸዋ፣ ሰሜን ሸዋ፣ ምዕራብ፣ ምስራቅ ሸዋ ያለው፣ አርሲ ያለው ህዝብ በዚህ መንገድ እያለቀ፣ ጉራጌ ክልል እንኳን ያለው፣ በጉራጌ ክልል አልኩ፣ ጉራጌ ዞን እንኳን የኖረው አማራ የጉራጌ ባለስልጣኖች፣ ካድሬዎች እንደሌላ ሀገር አሳልፈን ለኦሮሚያ ክልል ልከነዋል። Look፣ አማራ የሆነ ሰው እዛች ጉራጌ ክልል ውስጥ የሚኖር ሰው ተከሶ በክሱ ነፃ ወጥቶ ከዛ በኋላ የኦሮሚያ ክልል ስለሚፈልገው ተብሎ እንግዲህ ከጉራጌ አሳልፎ ደግሞ ወደ ኦሮሚያ የላካቸው አሉ። አሳዛኝ ነገር። ስለዚህ አማራ እንደሚዳቋና እንደ ድኩላ እየታደነ በያለበት የትም ቦታ የትም ቦታ እና አደገኛ ሁኔታ ላይ ነው ያለው አሁን ያለበት ደረጃ። ይሄ የራሳቸው መንግስት መከላከል ያለ የነበረበት መንግስት ነኝ አካል ራሱ ይሄን genocide አቅዶ እየተገበረ ስለሆነ መቼም በዚህ ታሪካዊ ወቅት፣ በዚህ አስተዛዛቢ ወቅት ጉራጌ ክልል ውስጥ ያሉ ካድሬዎች፣ ህዝቡ አይደለም፣ ጉራጌ ህዝብ እናውቀዋለን። ከአማራ ጋር ያለው ህዝብ አይደለም፣ ከማንም ጋር ያለው ህዝብ አይደለም። እነዚህ ካድሬዎች ግን እየፈጸሙ ያሉት ታሪካዊ ስህተት በኋላ የሚቆጫቸው ነገር ነው እና ይህን ህዝቡ ራሱ ደግሞ መታገል አለ። ጉራጌ ክልል ውስጥ እንደዚህ አይነት ነገር ሲፈጸም የጉራጌ ህዝብ መጮህ አለ። ደቡብ ሲፈጸም ደቡብ ህዝብ ጋሞ ወይም ሌላ ወላይታ፣ ሲዳማ እና ሌሎቹም መጮህ አለባቸው። ነግበኔ ነው። እኔ ስርዓት ተራ በተራ የሚያጠፋ ስርዓት መሆኑን እስካሁን ያልተገነዘበ ማህበረሰብ ያለ አይመስለኝ። ይሄንን ካወቅን ታሪካዊ ስህተት አለመፈጸም፣ እዛ ያለ ወንድማችሁ አማራም ይሁን ሌላ ብሔረሰብ፣ ትግራይም ይሁን ማንም አገሬ ብሎ የኖረ ነው፣ መኖርም ያለበት ነው፣ ህገ መንግስታዊ መብቱም ነው እና በዚህ መንገድ እንደ ባዕድ እንደ ጠላት ሲያጠፉ፣ እነዚህ የመንግስት አካላት ሊያጠፉ ሲሞክሩ መተባበር በጣም ያስተዛዝብ ነገር ነው። ማውገዝ ብቻ ሳይሆን መታገል ያስፈልጋል ለራሱ ሲል እያንዳንዱ። ወለጋ ከዚህ በፊት ተናግሬያለሁ። ይህን ለማድረግ አንድ ጀነራል ሄዶ ሲቀሰቅስ ህዝቡ respond ያደረገው ተስፋ የሚሰጥ ነገር ነው። ለምንድን ነው የምታጣል ከአማራ ጋር? ብዙ ዓመት አብረን ኖረናል እና ለምንድን ነው የምናስራቸው? ለምንድን ነው መሳሪያቸውን ግፈፉ የምትሉን? ለምንድን ነው አስወጧቸው የምትሉን? ኧረ እባካችሁ በሰላም እንኑርበት ብለዋል የወለጋ ማህበረሰብ ሰዎች። እና ይሄ በህዝብ የመጣ ነገር አይደለም። ግን የተወሰኑ ካድሬዎችን ተጠቅመው እንግዲህ ዛሬ አብይ አህመድ የብልጽግና ፓርቲ አባላት 15 ሚሊዮን በላይ መድረሱን ነግሮናል። ይሄ 15 ሚሊዮን ነው ይሄን ጥፋት እያጠፋ ያለው። ስለዚህ ይሄን 15 ሚሊዮን እንግዲህ የሀገራችን ህዝብ ወደ 120 ሚሊዮን ደርሷል። 105ቱ ሚሊዮን ምን ይሰራል? 105ቱ ሚሊዮን ሌላው ምን ይሰራል? 15 ሚሊዮን የብልጽግና ካድሬ፣ አማራ የሆነ ካድሬ፣ ኦሮሞ የሆነ ካድሬ፣ ትግሬ የሆነ ካድሬ፣ ሌላው ተሰባስቦ ይሄን ጥፋት ሲፈጽም 105 ሚሊዮኑ ይሄን ነው ማለት። ይሄን ማድረግ ስንችል ሌላውንም እናተርፋለን፣ ራሳችንንም እናተርፋለን። ይሄን የምናደርገው ለራሳችን ስንል ነው። By the way፣ እያንዳንዱ ለራሱ ሲል ነው ሄደው። አለበለዚያ ነገ ለፍትህ ለፍርድ ይቀርባል። እያንዳንዱ ህዝብ አልቆ በነፃ አይለቀቅም። እንዲህ አይነት ወንጀል የፈጸሙና የተባበሩ ሰው ነው። አመሰግናለሁ።
ከልብ አመሰግናለሁ። እንግዲህ በዲያስፖራ የሚደረገውንም ጥረት ያው ድምጻቸውን አጥፍተው ብዙ ስራ እየሰሩ ያሉ አደረጃጀቶች አሉ። የሰሜን አሜሪካ የአማራ ማህበር አንዱ ነው። ከፋና ውስጥም ካሉ አንዳንድ አደረጃጀቶች በግዛትም ደረጃ ያሉ ጠንካራ የአማራ አደረጃጀቶች አሉ። እነዛ እንግዲህ የጀመሯቸውን ስራዎች አጠናክሮ መቀጠል ይገባል። አንዳንድ ጊዜ ድርጅት በየቦታው መፍጠሩም ራሱ በራሱ ችግር ነው። ነገር ግን እንደተባለው ደግሞ የተፈጠሩ ድርጅቶች የተሰበሰቡ ሀብቶች የደረሱ ብሎ መጠየቅ ይገባል። ከዚህ ቀደም እንግዲህ ሻለቃ ዳዊት ወልደ ጊዮርጊስን ጨምሮ ሁለት የሃይማኖት አባቶች ያሉበትና በኦርቶዶክስ ላይ አነጣጥሮ በአማራ ላይ አነጣጥሮ ይፈጸሙ የነበሩ ጄኖሳይዶችን ለዓለም አቀፉ ማህበረሰብ ለማቅረብ በሚል የተሰበሰበ ከ400 ሺህ በላይ ሀብት አለ። እንግዲህ ሻለቃ ዳዊት ከዚህ ቀደም የሰጡትን መረጃ መሰረት አድርጎ ያ ሀብት በእነዚህ ሃይማኖት አባቶች እጅ ነው የሚገኘው። ስለዚህ ሀብቱን ለአማራ ህዝብ አሁን ላለበት ችግር እንዲውል ብለው ከዚህ ቀደም እሳቸው ኃላፊነታቸውን አውርደዋል። ግን ያ በቂ አይመስለኝም። ህዝብ የተሰበሰበ ገንዘብ ነው። በተደራጀ መንገድ ጥያቄ ማቅረብ ይገባል። እነዚህ ሃይማኖት አባቶችም በአንድም ሆነ በሌላ መንገድ የራሳቸው የሆነ የፖለቲካ አመለካከትና ምናልባት ስርዓቱን ላለማስቀየም የሚፈልጉ ከሆነ ነገር ግን ከህዝቡ በአደራ የተሰበሰበው ገንዘብ ለጄኖሳይድ ለመቃወም የጄኖሳይድ እንቅስቃሴ ለመግታት ከሆነ ለዛ ታማኝ የሆኑ አደረጃጀቶች ካሉ እነዛ ታይተው ህዝቡ በሚወስነው ከየቦታው የተወሰኑ ሰዎችም የተወሰኑ ማህበራትን መክረው በጋራ ያን ገንዘብ በኃላፊነት ወደዛ የሚያስረክቡበት እንጂ እንዲሁ በእንካንካ መቅረት ያለበት አይመስለኝም። እንዳሉት ነው እንግዲህ ሻለቃ ወደፊት እንደተባለው በዚህ ጉዳይ ላይ ሻለቃ ዳዊትም ሆኖ ሌሎች የሚመለከታቸው ወገኖች መጥተው መናገር አለባቸው። እኛም መጠየቅ አለብን። ነገር ግን ደግሞ እየሰሩ ያሉ ድርጅቶችም ሊበረታቱ ይገባል። ከዚህ ቀደም በዚህ ጉዳይ እንቅስቃሴ ሲያደርጉ የነበሩ ተስፋ የቆረጡ ካሉ ያው መጓተቱ የሚታወቅ ነው። ከዛ ወጥቶ ወደ ፊት ማድረግ ይገባል። በሌላ በኩል ግን እንደው አጠቃላይ ሀገራዊ አፈሳውን በተመለከተ በተለይ ወጣቶች አማራ ክልል እድሜያቸው የደረሰ ልጆችም ዛሬም እየተረሸኑ ዛሬም እየታፈሱ ያለበት አለ። ታዳጊዎችም ብቻ ሳይሆን እነዚህም ሞታቸውን ከሚጠብቁ የፋኖን እንቅስቃሴ የመታገል የመቀላቀል ነገር የፖለቲካ አመራሮችም ብልጽግናን እኛ ወደን አይደለም በግድን የተቀላቀል ነው የሚሉ ያው ፋኖን እየተቀላቀሉ እጃቸውን ሰጥተው ለሌሎቹ ጥሪ የሚያቀርቡ አሉና ቤተሰቦቻቸው እስኪገደሉ የነሱ ሰዎች እስኪሞቱ ድረስ መጠበቅ አለባቸው ወይ? በተለይ እንግዲህ አማራ ክልል አንዱ ትልቁ ፈተና የሆነው በአንድም ሆነ በሌላ መንገድ ከዚህ ኃይል ጋር የተሰለፈው ባንዳ ነው። እንግዲህ የፖለቲካ ባንዳው በጸጥታ መዋቅር ውስጥ ያለው ባንዳ ነውና የነዚህን ቁጥር ለመቀነስ ከብዙሃኑ ህዝብ የሚደግፈውን እንቅስቃሴ ለመሰለፍ የማይቻለው በአምቻ ጋብቻ በክርስትና በምን እየተባለ ባንዳ ላይ የተለሳለሰ አቋም በፋኖም በኩል ተይዟል የሚል ነውና በተለይ ህዝቡ ውጭ ያለው ከአማራ ክልል ውጭ ያለውም ህዝብ ራሱን አደጋ ውስጥ እንደሆነ እናት ፓርቲ ትልቅ ጥሪ ነው ያቀረበው። ተጨማሪ ስጋት አለን ብሏል አርሲው ላይ። ስለዚህ ይህን ስጋት ዓለም አቀፉ ማህበረሰብ እንዲጋራ ጫና ማድረግ ይገባል። እንግዲህ የአሜሪካ አስተዳደር ሩዋንዳ ላይ ከዚህ ቀደም አንስተነዋል። ይቅርታ ሁለተኛ በዝምታ genocide ሲጨፈጨፍ አናይም ብለዋል። ኢትዮጵያ ውስጥ ባለፉት 6 ዓመታት genocide እየተፈጸመ ነው። ሃይማኖት ተኮር ማንነት ተኮር genocide እየተፈጸመ ነው በአማራ ላይ። ይህንን ዛሬም በዝምታ እያዩ ነው። ያንን appeal ማድረግ የሚገባ ይመስለኛል። ነገር ግን አማራ ክልል በሚገባው ልክ አሁንም አነስተኛው ኃይል እኮ ነው በፋኖ እንቅስቃሴ ውስጥ ያለውና ከዚህ አኳያ ሌላው ሞቱን ቆሞ የሚጠብቀው እየታፈሰ ለጠላት ጥይት ማብረጃና ከየጠላት ካምፕ ውስጥ እየወጣ ከመረሸን ትግሉን መቀላቀል ያለበት እንዲቀላቀል መሆን የለበትም ወይ? ዛሬም የራሳቸውን ጥቅም ብቻ የሚያዩ በከተማም በመኖር የዚህ ስርዓት በአንድም ሆነ በሌላ መንገድ እንዲቀጥል የሚያደርጉ ወገኖች አሉና አማራ ውስጥ ራሱ አደጋውን ተረድቶ በሚገባው ልክ እየታገለ ነው ወይ?
Well እንግዲህ የአማራ ተጋድሎ አንዱ ፈተና ትግሉ ህዝባዊ ስለመሆኑ ምንም የሚያጠራጥር ነገር የለውም። ህዝብ ባይደግፈው ኖሮ ፋኖ ዛሬ የደረሰበት ደረጃ ላይ አይደርስም ነበረ። አገዛዙም ከህዝብ ለመነጠል በሚል የራሱን አደረጃጀት በመፍጠር ዘራፊ ቡድን እያዘጋጀ በፋኖ ስም ፋኖዎች እናደረጉ ለማለት አረዱ ብሎ ኦሮሚያ ያቀረበው ፋኖዎችና ይሄ አጠቃላይ የፋኖን ግል ማጠልሸትና ከህዝብ ለመነጠል የሚደረጉ ነገሮች የተካሄዱበት እንኳን ሆኖ ህዝቡ ስለደገፈው ፋኖ አደረጃጀት ዛሬም ተጠናክሮ ይሄን ጭፍጨፋ እየመከተ እየተቋቋመ ጋው መልሶ እያቃና ሌሎችም ድክመት የሉም ማለት አይደለም። ድክመቶች ያው ብዙ ከዚህ ከአንድነት ጋር የተያያዙ ብዙ ጊዜ ያልናቸው ብዙ ጊዜ በቅሬታ ያነሳናቸው ነገሮች አሉ። ያ እነኛ ጉድለቶች እንዲስተካከሉ ብዙ ጊዜ ጥሪ ለማድረግ ሞክረናል። በተዘዋዋሪ መንገድ የችግሮችን ምንጭም ለመጥቀስና ለማሳወቅ በጊዜው ሞክረናል። በየጊዜው መነዝነዝ አልፈለግንም። ምክንያቱም አንዴ አሁን ህዝቡ የሆነ የፋኖ አደረጃጀቶች ያንን ነገርም ገዝተውት አንዳንዶቹ እየተካከሉ ያሉበት እርስ በርስ ለምሳሌ አደረጃጀት ሌላው ጋር ያደረገው የኃይል በኃይል ጠላትን አስቀምጦ እስከ መዋጋት ደረሰበት እኮ ነበረ እና አሁን ያ ዛሬ የለም። ያ አበረታች ነው። ዞሮ ዞሮ ግን ከዛ ውጭ ያለው አንተ አሁን ያነሳው አቅም ጉልበት ያለው ለአቅመ ሔዋን ለአቅመ አዳም የደረሰ ወጣት በበቂ ሁኔታ ፋኖን ተቀላቅሏል ወይ ወይም ደግሞ አጠቃላይ የአማራ ህዝብ የችግሩን really ተገንዝቦታል ወይ ለማለት በጣም ያስቸግራል። ምልህ የተገነዘበ ህዝብ አለ። የተገነዘበ ህዝብ ይሄን ትግል እየደገፈው ነው ያለው። ሌላው እንግዲህ በተለያዩ ምክንያቶች አንዱ ያው ድህነት የሚፈጥረው ነገር አለ። ዛሬ ለመኖርና ላለመኖር የሚደረግ ግብግብ፣ የኑሮ ንግግር፣ አንድ ትንሽ ቁራሽ እንጀራ ዳቦ በልቶ ለመኖር የሚቸገርበት ሁኔታ ላይ ያለ ማህበረሰብ አንዳንድ ጊዜ አንዳንድ ውሳኔዎችን ለመወሰን ቤተሰብ የምትቸገርበት ሁኔታ አለ። ያን understand ማድረግም ያስፈልጋል። ነገር ግን አቅምና ሁኔታው የፈቀደለት ወጣት ይህን ትግል በቀጥታ በመቀላቀል ነው የበለጠ አሁን ያለውን የፋኖ ኃይል ማጠናከር የሚቻለው። ይህንንም ደግሞ ስናደርግ የፋኖ ኃይሎች የሚቀበሏቸው ወጣቶች አሰልጥነው መሳሪያ አስታጥቀው ስምሪት ሰጠው እንዲዋጉ በማድረጉም ሂደት ውስጥ የ resource ብቃት እንዲኖራቸው እኛ ደግሞ የድርሻችንን ማወጣት አለብን። ሌላው ከተማ የሚኖረው እዛም ሀገር ውስጥ ያለው ማለት ነው የአማራን ትግል የሚደግፈው እዚህ ውጭም ያለው ደግሞ የአማራ የሚደግፈው የሚያስፈልገውን ግብአት ለማሟላት ደግሞ ጥረት ካላደረግን የሰው ቁጥር ብቻ በመጨመር ትግሉን ማሸነፍ ደግሞ በጣም አስቸጋሪ ነው። ምክንያቱም እነዚህ የምሰበሰባቸው ልጆች ልብስ ያስፈልጋቸዋል።
መሳሪያ ያስፈልጋቸዋል፣ ትጥቅ ያስፈልጋቸዋል። ያ ለአንድ ጊዜ አይደለም። ሰዎች ናቸው። በየቀኑ ምግብ ያስፈልጋል። ውጊያ ላይ ናቸው። ማህበረሰቡ ሊደግፍህ የሚችለው ደግሞ ቁጥር የተወሰነ ነው። አሁን በአንድ ወረዳ ውስጥ ያለ ህዝብ ሊሸከም የሚችለው burden ምግብ በማቅረብ ሆነ የተለያዩ መንገድ ደግፎ sustain ሊያደርገው የሚችለው መጠን በጣም የተወሰነ ነው። ከበዛበት ራሱ ማህበረሰቡም ራሱ አካባቢው ከራሱ ጉርስ ተርፎ ሊደግፍህ የማይችልበት ሁኔታ ሊፈጠር ስለሚችል ያችን gap ለመሙላት ብንታደል ኖሮ እዚህ ውጭ ያለን ሰዎች አንድ ሆን፣ አማራው አንድ ቢሆን፣ የአማራ ደጋፊዎች ይሄንን ተረድተው የአማራን ትግል ቢደግፉት በ resource እውነቱን ለመናገር ይሄንን ትግል በጣም በአጭር ጊዜ ውስጥ ባሳጠርነው ነበር ብዬ አስባለሁ። ያ ሁኔታ ለምን ተፈጠረ፣ ያን ለማድረግ ለምንድን ነው ያቃተን የሚለው ነው አሁን ፈተና ውስጥ የከተተን። ፍላጎቱ ሳይኖር ቀርቶ አይደለም። ውጭ ያለው በጣም መርዳት የሚፈልግ ብዙ ሰው አለ፣ በጣም ብዙ ሰው አለ። ግን የአንድነት ጉዳይ የአንድነቱ ከዛ ሀገር ውስጥም ካለው ሁኔታ ጋር ተያይዞ የተፈጠሩ አንዳንድ ብዥታዎች እና ደግሞ ከዚህ በፊት እንዳልኩት ትግሉ በሀቅ ሊያገለግሉ የሚችሉ ለአማራ ትግል የቆሙ እዚህ ውጭም ሀገር መኖራቸውን አደረጃጀቶችን ብናቅም ነገር ግን ከሙያ ጋር ባልተያያዘ ሁኔታ በችኮላ ሁሉም ሚዲያው፣ አደረጃጀቱ ሁሉም አንድ የፋኖ ሁኔታ ሲመጣ የፋኖ ደጋፊ ራሱን አድርጎ ለማየት ነው ሽቅድድም የተጀመረው። ያ I think ትልቁ ስህተት ያ ይመስለኛል። አሁን ለምሳሌ አማራ አደረጃጀቶች የተቋቋሙበት ዓላማ አማራው ከዚሁ ከ genocide ሁኔታ ጋር የተያያዘ ካልተደራጀ ያልቃል የሚል ነው ዋናው መነሻው የአማራ አደረጃጀት የትም ቦታ ይሁን። ከዛ በኋላ እንግዲህ እንዲህ አይነት empower የማድረግ እንዲህ አይነት ትግሎች empower ለማድረግ አንዱ ግዴታቸው ቢሆንም ግን ብቸኛው አይደለም። ከብዙ ዓላማዎች አንዱ እያንዳንዱ አደረጃጀት 7 8 ዓላማዎች አሉ። ይሄን ለማድረግ ይሄን ለማድረግ ይሄን ለማድረግ የሚል የተቋቋመበት ዓላማ ከሚቋቋሙበት አገር ጋራ ህግ ጋርም የተያያዙ ናቸው። 501(c) የታክስ ነፃ ምናምን የሚል ነገር ስለሚያስፈልግህ ህጋዊ ሆነህ በህጋዊ ነው የምትንቀሳቀሰው። ስለዚህ ለዛ በሚያበቃ ሁኔታ ነው ዓላማውን የምትቀርጸው የሀገሩ ህግ በሚፈቅድልህ መሰረት ማለት ነው። ይሄ ፋኖ አደረጃጀት ሲመጣ ሁሉም ተቻኮለና እያንዳንዱ የዛ አካል መሆን ፈለገና እኛ እያለን ሌላ አደረጃጀትም ሲፈጠር እኛ እያለን ለምን የሚል ነገር መጣ። ያ ትልቅ ስህተት ይመስለኛል። አሁን ፋኖ በራሱ መንገድ ነበረ መሄድ የነበረ ቻሎ ማለት በራሱ መንገድ ግን አደረጃጀቶች ደግሞ እየደገፉት ማለት እንትናቸውን ሳይለቁ ያ የተቋቋሙበትን ዓላማ ሳይለቁ ቢያደርጉት ኖሮ እኔ ሁሉም የፋኖ እኔም ፋኖ ነኝ እኔም ፋኖ ነኝ እያለ በዛ መንገድ ከሚንጋጋ ፋኖ የሚሆነው የፋኖ አደረጃጀት ራሱን የቻለ የትግል ስትራቴጂና ታክቲክ የሚያስፈልገው እና ደግሞ እዚህም ሀገር ካለው ህግ ጋራ የተጣጣመ ሆኖ ምናልባትም በህቡዕ ሊሆን ይችላል መደራጀት ያለ ነገር ትግል ነው። Obvious የሆነ ትግል ነው እየተደረገ ያለ። የዚህ ሀገር ህግ እንዲህ የህጉም ይፈቅድ አይደለም። እንደዚህ አይነት ማንኛውም ፍትሃዊም ቢሆን የትጥቅ ትግልን ደግፍ የሚል አሜሪካ ሆነህ በተለይም ደግሞ እዚህ ዜጋ ከሆንክና አስቸጋሪ ሁኔታዎች ይመጣሉ ህጋዊ ሰውነት ለማግኘት ማለት። ስለዚህ ግንባሩም ከተፈጠረ በኋላ እዚህ የሞከሩ ሰዎች ያጋጠማቸው ችግር እሱ ነው። ያ ቀድሞ ታስቦበት አደረጃጀቱ በህቡዕ ሆኖ ነገር ግን የአማራ አደረጃጀቶች፣ የሲቪክ አደረጃጀቶች በ genocide የሚሰሩ ነበሩ። አሁን ቅድም ያነሳው እንደ Triple አይነት ደግሞ በ advocacy ስራ የሚሰሩ በጣም ጥሩ ስራ አሁን እየሰሩ ያሉ አደረጃጀቶች ደግሞ እዛው ላይ ብቻ እንደተኩሩ neutrality ኖሮህ ለምሳሌ በ advocacy ከሆነ የምትሰራው ከዓለም አቀፍ ድርጅቶች ጋራ ከ International፣ ከ Human Rights Watch፣ ቅድም ያልነው ለምኪን ኢንስቲትዩት እና ሌሎችም አደረጃጀቶች ጋራ ግንኙነት ትፈጥራል። ግንኙነት በምትፈጥርበት ጊዜ አንዱ የነሱ መለኪያ neutrality ነው። Genocide ሲፈጸም ወይም የሰብአዊ መብት ጥሰት ሲፈጸም ስለ አማራ ብቻ አይደለም። ለምሳሌ መገለጽ ያለ ኢትዮጵያ ውስጥ ምንም አይነት የሰው እልቂት ከተፈጠረ የሰብአዊ መብት ጥሰት ከተፈጠረ ያንን ማጋለጥ ያስፈልጋል። እዛ ላይ የሚሰሩ ሰዎች ድርጅቶች ማለት ያ ስትሆን ለዛ እነዛ ዓለም አቀፍ ድርጅቶች አንተን ማመን ይጀምራሉ። አለበለዚያ መርጠህ የምታለቅስ ከሆነ you belong to some ethnic group ወይም tribe የሚል ነገር ነው። እንደዛ ነው ያጋጠመ። ባለፈው ጠቅሼዋለሁ genocide ላይ እና ትግራይ ላይ ይሄ ሲፈጸም ዝም ብለህ አሁን እዚህ አማራ ትለኛለህ የሚል ነገር እንዳይመጣ በሰብአዊነት ላይ የሚሰሩ ሰብአዊ የሆነ ፍጡር ሁሉ የትም ቦታ ኢትዮጵያ ብቻ ሌላም ቦታ ቢሆን መታቸው እና እንደዛ ሲሆን ታማኝነት ይኖራል፣ ግንኙነታቸውም ደግሞ ዘላቂ ይሆናል። ሌሎቹ በፋኖ አደረጃጀት ላይ ግን ለዛ ተደነሱ ተጠሪ የሆነ ህቡዕ የሆነ አደረጃጀት ፈጥረው ሊረዱ ሊያግዙ በሚችሉበት ቦታ በፋኖ ዲፕሎማሲ፣ ፋኖ advocate፣ በፋኖ እርዳታ አሰባሳጭት ደግሞ የሚሰራው ህቡዕ ሆኖ መስራት ነው እና ያ ሳይለይ ሁሉም ተደበላለቀ። ሚዲያውም፣ አማራ አደረጃጀቱም፣ ሌላውም አንዳንዱ እንደውም ትምህርት ቤት ለማቋቋም ተብሎ የተቋቋመውም ሁሉ አማራዊ ድርጅት ከሆነ ወደዚህ ተጠልፎ ገባና ድብልቅልቁ ወጥቶ መጨረሻ ላይ እርስ በርስ competition ነገር መፈጠር ጀመረ። እዛ ደግሞ ራሱ በፋኖ አደረጃጀት ላይ የተፈጠረው ግማሹም የተፈጠረው በዚህ ምክንያት ነው፣ ውጭ ባለው ምክንያት፣ ግማሹም በራሳቸው ምክንያትም ቢፈጠር ያን ለማባባስ ተጠቀም አንዳንድ ላይ ማለት እና ለወደፊቱ እኔ ከዚህ ትምህርት መውሰድ አለብን ብዬ ማስበው ምንድነው፣ አንድ ነገር ሲፈጠር ግር ብሎ በ emotion ከመሰባሰብ ነው አንተ ይሄን ስራ እኔ ይሄን እሰራለሁ ብለህ line of boundary ህን አበጅተህ advocacy የሚሰራው advocacy፣ ሌላውም በአማራ አደረጃጀቶች በአማራ አደረጃጀት ሁለንተና የሆኑ ይኖራሉ። ለምሳሌ አንድ ከተማ ውስጥ ያለ የአማራ አደረጃጀት ሁሉም ለምሳሌ fundraising ቢኖርና የፋኖ አደረጃጀት እንወክላለን ሰው እዚህ ቢመጡ ማመቻቸት፣ ስብሰባ መጥራት እዚህ ስለሚኖሩ ማለት ባለህበት ከተማ ይሄን ስታደርግ ጥሩ ነገር ይሆን ነበረ። ግን ሁሉም አንድ ላይ ሆኖ ማቡካት ተጀመረ። መጨረሻ ላይ አሁን ለመለያየት ቸገረን እና አደረጃጀቱን ትንሽ መፈተሽ ያስፈልጋል አሁን ብዬ ነው ማምነው እኔ። ያ ማለት ያሉትን አደረጃጀቶች እናጥፋ ማለት ያሉት አደረጃጀቶች ይቀጥሉ፣ በዛ በመስመራቸው ይቀጥሉ። ግን specifically በተለይ በዚህ በፋኖ አደረጃጀትና የህልውና ትግሉ ላይ ግን የራሱ የሆነ ምስጢርነቱን የጠበቀ ህቡዕ የሆነ ግን አስተሳስሮ ከሁሉም አማራዊ ከሆኑ አደረጃጀቶች ጋር ትብብር የሚፈጥር ፈላጊ ሲሆን ሆኖ ቢቋቋም ይሻለው ብዬ ማስበው። እና እኔ እንግዲህ ትልቁ ነገር እሱ ላይ ማሰብ ያለብን ይመስለኛል። እስካሁን ድረስ በሂደታችን ያጋጠሙን ችግሮች ገምግሞ ያ ወደዛ ያመሩን ነገሮች እንዳይደገሙ አድርጎ የሚያስችል ለየት ያለ አደረጃጀት፣ በተለይም ደግሞ የፋኖ የውጭ አደረጃጀት ማለት በትንሹ በትንሹ መደራጀት ይቻላል። አንድ 20 20 የሆኑ ያ ደግሞ 20ው ከሌላ 20 ኔትወርክ እየፈጠረ ብዙ ሀያዎች ሺህ ሀያዎችን ፈጥር እኮ 20,000 ማለት 20,000 ሰው ያለበት አደረጃጀት ብትፈጥር decentralize አድርገው አንዱ ገንዘብ ሰብስቦ ለሌላው ሳይሰጥ በየራሱ ቀምጦ ግን አንድ የሆነ የተማከለ ደግሞ ሁሉም ኔትወርክ ኃላፊ ኃላፊ መርጦ በዛ ኃላፊነት በተሰማው መንገድ አንድ ላይ mobilize የሚደረግ መንገድና እያንዳንዱ ደግሞ በአቅሙ በየወሩ contribute እያደረገ በዛች በ20 ወይም በ10 ሰው እኛ በማማበት ወይም ነስቦት ማድረግና እንዲህ የሚያደርጉ by the way አዲስ ፈጠራ ፈጥረው እንዲህ የሚያደርጉ አደረጃጀቶችን ስላየው የኔ ሀሳብ በመሰረቱ ከሌላ አስተሳሰብ ነው ይሄን ያገኘሁት፣ ግን በጣም ነው በጣም ሊሰራ የሚችል አደረጃጀት። ምክንያቱም አሁን centralize እናድርገው ሁሉን ነገር ብለን ስናስብ ብዙ ጊዜ advocate ማድረግ ነበረ እንደማንችል እየገባ ይምጣ። ምክንያቱም ልዩነታችን አሁን ድረስ አልተቀረፈም። ያ በሆነበት ሁኔታ ላይ አንድ centralize ነገር ታመጣው ሁሉም የየራሱን እንትን ይዞ ነው የሚመጣው፣ አጀንዳ ይዞ እና ያ አጀንዳ ደግሞ አንድ ስላልሆነ በአማራ ተጋድሎ ላይ አንድ ልንሆን እንችላለን፣ ግን የየራሳችን ልንደግፈው የሚፈልገው የተለያየ እስከሆነ ድረስ ወደ አንድነት ለመምጣት በጣም ያስቸግራል፣ resource ላይ በተለይ። እና ስለዚህ አደረጃጀቱን ሁኔታውን የዋጀ ማድረግና ድጋፉን ግን በጣም አስተን መቀጠል። ብዙ ሰዎች እያዘኑ መርዳት ይፈልጋሉ፣ ማድረግ ይፈልጋሉ፣ መሳተፍ ይፈልጋሉ። ግን platform ኡ ጠፋ፣ መተማመንም ጠፋ፣ platform ጠፋ። የነበሩ ከዚህ በፊት የምናምናቸው ሰዎች፣ የምናምናቸው አደረጃጀቶች፣ የምናምናቸው ሚዲያዎች ያው አሁን እየሆነ ያለውን እኮ እያየን እንደ ክስ እኔ ያጋልጣለሁ አንተ ታጋልጣለህ የሚል በጣም ያልተጠበቀ ነገር፣ የሚያሳዝን ነገር ነው እኮ እየሰማን ያለ ነው። እና ይሄ የሚያሳይህ ምንድነው? እያንዳንዳችን አእምሮ ትግሉን ቀደም አልነበረም እና ያ ደግሞ መታረም አለ። ተቻለ መጠን የየራሳችን ክብር፣ የየራሳችን ስሜት፣ የየራሳችን ቢሰድቡኝ ግድ የለኝ፣ ግን ትግሉን እስከጠቀመ ድረስ ማለት ትግሉን ግን ባንጎዳው በንያት ወይም በአንተ ምክንያት ወይ በሌላ ሰው ባይሆን ጥሩና ወደዛ ደረጃ ላይ ሳንደርስ ትግሉን ለመደገፍ የሚያስችል አዲስ አደረጃጀት መፍጠር ይቻላል ብዬ አስባለሁ። እና የባንዳው ያው እንግዲህ ቅድም ለመጥቀስ እንደሞከርኩት ነው፣ ወጣቱ መቀላቀል አለበት፣ resource ኡን ማስፋት አለበት። እነሱ በተደራጁ ቁጥር ደግሞ ድጋፍ ስለሚፈልጉ እኛ ደግሞ እነሱን ለመደገፍ አብረን እንደነሱ መብዛት አለብን፣ እንደነሱ resource ኡን ለማሟላት መጣር አለብን ማለት ነው። የተያያዘ ነገርና አንዳንድ ጊዜ የፋኖ ተዋጊ ቁጥር በተቻለ መጠን እንዴት ነው ከቁጥጥር ውጭም ያልወጣ number ሁለቱንም ነው አሁን እየተዋጉ ያለ። የሽምቅ ውጊያ ቢሆን ኖሮ እንዲያውም አሁን ካለው ኃይል ያነሰም ብቻ ሆኖ effective መሆን ይችላል። ምክንያቱም የደፈጣ ውጊያ የሽምቅ ውጊያ ነው ያደረገው። አሁን ከዛ አልፎ እኮ 9 ቀን 10 ቀን 10 ደንበጫ can you imagine 12 ቀን ነው ደንበጫ አካባቢ ያሉ የፋኖ ልጆች 12 ቀን ነው ከመከላከያ ዙ 23 ከባድ መሳሪያ ጭኖ ከመጣ መከላከያ ጋር 12 ቀን ነው። ይሄ የሚያሳይህ አሁን ሽምቅ ውጊያ አይደለም፣ ፋኖ ሽምቅ ውጊያ ብቻ አይደለም። Conventional war ከሰራዊት ጋራ ፊት ለፊት ገጥሞ 12 ቀን ተዋጋ ማለት 12 ቀን የሚያዋጋው ሎጂስቲክ ነበረው፣ ጥይት ነበረው፣ ሰዎችንም እየተካካ የሚያስኬድ በጣም ከፍተኛ የወታደራዊ አመራርና ቅንጅት የሚጠይቅ አመራር ማለት ይህ የሚያስደንቅ እድገት እና በተለይ ከዚህ ከዘመቻ መቶ ተራሮች በኋላ ያየው አንዳንድ አካባቢ ያለው የውጊያ አመራርና ቅንጅት አሁንም ደግሞ ይሄ አገዛዝ ደፍጥጦ ለመግባት እኮ ነበር የተዘጋጀው። አሁን እኮ እየተደረጉ ያሉ ጦርነቶች በሙሉ ፋኖ እየሄደ የሚያጠቃቸው ጦርነቶች አሉ። አገዛዙ ደፍጥጦ ቀበሌውን፣ ወረዳዎችን፣ ትንሽ ከተሞችን ተቆጣጥሬ የተበተነውን ካድሬ እና አመራር እተክላለሁ ብሎ የመጨረሻ ፍልሚያ ያደረገ ሌት ተቀን ተዋጋ ያለው ይሄ ጨፍጫፍ ሰራዊት አምርሮ ነው የገባው። አምርሮ ነው ከፍተኛ ሰራዊት ያከማቸው፣ በአየርም በአውሮፕላን በሄሊኮፕተር በድሮን ታግዞ እንግዲህ ሁሉ ሆኖ ይሄ ሁሉ ጫና ችሎ ተቋቁሞ እንኳንና ሊያስገባ እና አዲስ ቦታ ሊይዝ አሁን እንዲያውም የምንሰማው ፋኖ አዲስ የመልሶ ማጥቃት ዘመቻን እቅድ እያወጣ ነው። ይሄ ማለት እንዲያውም ትልልቅ ከተሞች ላይ ውጊያ ያደርጋል። ይሄንን እያደረጉ ባህር ዳር ውስጥ ገብተው በዘመቻ ተኩላ ያሉት አንድ እንትን ነበረ የጎጃም ፋኖች እና ገብተው እኮ ካድሬዎችን እና የፖሊስ ኃላፊዎች እኮ ደምስሰው ወጥተዋል። የሚፈልጉትን ኦፕሬሽን እኮ አሁንም ባህር ዳር ገብተው መፈጸም ደረጃ ላይ ናቸው እና የሚያስደንቅ የወታደራዊ ጥበብ እያየ እና በየቦታው ወሎም እንደዛ ነው ያየ ነው፣ ሸዋም እንደዛ ነው ያየ፣ ጎንደርም እንደዛ ነው ያየ። የሚቀረን ቺን የጎጃምን ልምድ ላንዱ የሌላውን የጎንደርን ልምድ ለጎጃም ላንዱ እያሉ የተናበቡ በአንድ ወደ አንድ ሊመጣ የሚያስችል የፋኖ አደረጃጀት እና የውጊያ እቅድ ፕላን በአንድ ጊዜ ሁሉም ማጥቃትን መከላከል ፈጸምበት ደረጃ ላይ ቢደርስ really የህዝባችን ሰቆቃ በአጭር ጊዜ ውስጥ አጥረው እንችላለን። የዚህን አረመኔያዊ አገዛዝ እድሜ ልናሳጥረውና ህዝባችንንም ሀገራችንን ከመበተንም ከጥፋትም ልንታደጋት እንችላለን እና በዛ በኩል እየተሞከሩ ያሉ ሙከራዎች እየሰማን ነው። ጎንደር ለምሳሌ በጣም ብዙ ጥረት እየተደረገ እንደሆነ ባለፈው ትንሽ ጠቀስ አድርገን አልፈናል። የምንሰማቸው ነገሮች አሉ። ጥሩ ነገሮች ማለት ወደ አንድ ሊያመጣ ይችል። ይሄ ጥሩ ብለው አንድነት ሌላ ነገር አለ፣ ሌላ ነገር አንዱ መሸነፍ አንዱ እዚህ ላይ መሸነፍና ለመሸነፍ ባል ነገር ያለ አይመስልም። ይሄንን የምናበዛው መሆን የለበት። ኤጓችንን ዋጥ አድርገን ለትግሉ የማይጠቅሙ ነገሮችን እያስወገድን ወደ አንድ የሚመጣ ነገር ሸዋም እንደዛው ትንሽ ተስፋ የሚሰጡ ሁኔታዎች እየታዩ ያሉት፣ ወሎም እንደዛው እየታዩ ነው ያሉት። ግን እኔ በዚህ ሰዓት በዚህ ወቅት የትኛውም አደረጃጀት በተለይ በዚህ በ14ቱ ክፍላተ ሀገራት ጠቅላይ ግዛቶች ውስጥ ያሉት መጀመሪያ ወደ አንድ በማምጣቱ ሂደት ላይ ርብርብ ተደርጎ አሁንም መቋጨት ያለበት ጊዜ በጣም ማጠር አለ፣ በጣም ማጠር አለ። Really የህዝባችንን እልቂት ልንቀንስ ከሆነ የና አገዛዝ ልናሸንፈው ከሆነ ያ ነገር ወደ አንድ መምጣት አለበት። ወደ አንድ ከመጣ ጎንደር አንድ ከሆነ ጎጃም already እነሱ ብዙዎቹ ነገሮች ይሄን ጨራርሰውታል ብዬ አስባለሁ። የሚያሳየን እሱ ነው። ሌላ አካባቢ ያሉት እየተዋጉ ነው፣ እየተናበቡ ነው። ነገር ግን ፍጹም ወንድማማዊነት ባለው ሁኔታ ወደ አንድ የሚመጡበት ሁኔታ ግን ትንሽ የሚቀሩ ነገሮች ስላሉ እዛ ላይ ሁሉም መረባረብ ያለበት ለኛ አሁን አንዱ አንዱ መኮነኑ በዚህ ወቅት አስፈላጊ አይመስለኝም። ነገር ግን ሌሎች እዚህ ውጭ ያሉ የአንዱ አንዱ ደጋፊ አንዱ የዚህ ደጋፊ የሚባል ነገር እነሱም ማቆም አለባቸው። ከዚህ በላይ ባይሄዱ ጥሩ ነው። አንድነቱ ላይ ከበረታን እኔ ያለው የውጊያ ብቃትና ወኔ አርበኝነት እና የውጊያ ጥበብ እጅግ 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 አስደንቆኛል። በአጭር ጊዜ ውስጥ መድረሱ በጣም የሚገርም ነገር ነው። እስቲ በዚህ በአንድነቱ ላይ እናግዛቸው፣ በ resource ኡ ላይ እናግዛቸው። በዚህ ደግሞ በዓለም አቀፍ ደረጃ በማጋለጡ በጸረ genocide ድርጅቶች ጋራ እና በዲፕሎማሲውም ደግሞ ከሀገራት ጋር ያለውን ትግል የበለጠ ተቀናጅተን የምንሰራበትን platform እንፍጠር። በዚህ በኩል የሚሰሩ ሰዎችም ጥሪ ያድርጉና ሌሎች በየቦታው ያለን እናግዛቸው ያድርጉ። ያ ከሆነ I think ትግሉ የህዝባችን እልቂት ያሳዝናል። እየጠፋ ያለው ህይወት በየቀኑ ቀሰፈው እና ይሄ አገዛዝ ዛሬ ይህን ህዝብ ለማጥፋት ነው የተነሳው። ንብረቱን እያጠፋ ነው ያለው፣ ከብቱን እየነዳ ነው ያለው። ሰምታችኋል። በንክኪ የዘመነ ቤተሰብ ነው የተባሉ አካባቢ ሄደው 105 ከብቶችን ነድተው ነው ባህር ዳር መኮድ ወስደው አርደው ለመብላት ያስገቧቸው እና እንዲህ አይነት ግፍ የሚፈጽም የመንግስት ባህሪም የሌለው አረመኔ ከጣሊያን የባሰ ነው የመጣብን እና ይሄንን እንደ መንግስት ሳንቆጥረው የመጣብን ወራሪ ነው፣ የመጣብን ፋሽስት ነው። ይህን ፋሽስት አባቶቻችን ጣሊያንን እንዳስወገዱት ማስወገድ ነው ተባብሮ ከማንም ጋር ትብብሩ ደግሞ ከማንም ጋር ነው መሆን ያለበት። በሱዳን መስመር የሚደረገው ትግል ላይ በሱዳን አካባቢ ያሉ ከጀነራል ቡርሃን ይሁን አካባቢ ከሚንቀሳቀስ ጋር align ማድረግ ያስፈልጋል። በሌሎችም አካባቢዎች የጎረቤት ሀገሮች ሆኑ የታጣቂዎች ጋራ ንግግር ያስፈልጋል። By the way ፋኖ አንዱ እኔ ያለው limitation የሚመስለኝ በዓለም አቀፍ ደረጃ ከቦታ ቦታ እየተዘዋወረ የ alliance የውጭ ጋራ ግንኙነት መፍጠርና ከነዚህ ኃይሎች ጋራ መሳሪያ የሚያስገባበት፣ ሕክምና የሚያገኝበት፣ ሎጂስቲክስ የሚያስገባበት እና እንዲህ አይነት ነገሮች ያስፈልጋል። ስለዚህ ያን ለማድረግ የግድ ከጎረቤት ሀገራት ጋር ግንኙነት ያስፈልጋል። ህብረቱን ለመፍጠር ደግሞ በሀገር ውስጥ ከሀገር ውስጥ ታጣቂዎች ጋር ንግግር ያስፈልጋል።
መተጋገዝ ያስፈልጋል። የግድ በዓላማ አንድ መሆን አያስፈልግም። የሁሉም ህዝብ የህልውና አደጋ ላይ ነው ብለን ካሰብንና ካመንና፣ ማሰብ አይደለም አሁን ካመንና፣ የትኛውም የኢትዮጵያዊ በአሁኑ ሰዓት የህልውና አደጋ መኖሩን ካመን፣ ብዙዎቹ ደግሞ እውነቱን ለመናገር ከኦሮሞ ምሁራን ጀምሮ እስከ ትግራይ አንቂዎች ድረስ የፋኖን ትግል ፍትሐዊነት የተገነዘቡበት ሁኔታ ነው ያለው። አሁን ይህን ነገር አጎላብቶ ግንኙነት በመፍጠር alliance ፈጥሮ ይህን አገዛዝ ትልቁ ነገር የሚፈራው ህብረታችንን ነው። ይህን ህብረት እውን ማድረግ ያስፈልጋል። ጸረ genocide፣ ጸረ ፋሽስታዊ ስርዓት alliance መፈጠር አለ። ለዚህ ላይ ሁሉም መረባረብ አለ። ሁሉም ብሔር፣ ሁሉም ብሔረሰብ። ምክንያቱም እያንዳንዱ ማይቀርለት ማን ነው እየኖረ ያለው ዛሬ ደስ ብሎ ኢትዮጵያ ውስጥ ከዘራፊዎች ከዚህ ከ15 ሚሊዮን የብልጽግና ካድሬዎች እና አባሎች እየዘረፉ ከሚሰጧቸው በስተቀር እኮ ዛሬ እኮ የኢትዮጵያ ህዝብ መኖር አቅቶታል። በእግሩ እየሄደ እኮ ነው ወደ ስራ እንዴ 10 ኪሎ ሜትር እየሄደ እኮ እየሰራ ነው። የአዲስ አበባ ባቡር ከ10 ብር ወደ 20 ብር አስገባ አንድ መስመር ለመሄድ። ደሞዙ ያገኝ የነበረው በ inflation ኑ ምክንያት ከ100% በላይ የመግዛት አቅሙ ተዳክሟል። 101,000 ብር ደሞዝ ጨመርኩልህ ብሎ ግን real የመግዛት አቅሙ የዛ ገንዘብ የዛሬ 6 ወር የዛሬ 3 ወር ከነበረበት በ60 በ70% ቀንሶታል። እና ይሄ ህዝብ መኖር አቅቶታል። አንድ ሰው ሲነግረኝ 350 ብር ይከፍል የነበረው የቤት ክራይ ግብር የቤት እንትን real estate ይሄ ግብር ማለት እና 45,000 ብር ክፈል ተባልኳል። በአመት 45,000 ብር። እንዲህ ነው እያደረጉ ያሉት ሰውን። እና እነኚህ ሰዎች የነሱ ቅዠት የነሱን ፋይናንስ ለማድረግ የነሱን ጦርነት ፋይናንስ ለማድረግ ድሮን ገዝቶ ህዝቡን ለመግደል የህዝቡን እየዘረፉ ነው ያሉት። ችግሩም አልበቃው ብሎ እንደገና ለነሱ የብልጽግና ፓርቲ ክፈል እየተባለ አስተማሪው መኖር አቅቶት ትምህርት ቤት እየተመገበ ከተማሪው ጋራ መኖር አቅቶት ደሞዙን ደግሞ እንደገና ለብልጽግና ጽሕፈት ቤት ህንፃ መስሪያ የደቡብ ክልል አስተማሪዎች ክፈሉ፣ በግድ ክፈል፣ አሻራ ኑር፣ አሻራ እነሱ አሻራ ማለት ትልቅ ስራ የሰራኸው አንተ አንድ ኢትዮጵያዊ የብልጽግና ፓርቲን በማጠናከር ብለው የሚያስቡ እንስሶች ይህን ህዝብ እንደ ዕቃ እየተጫወቱበት ነው እና ህዝቡ መኖር አቅቷል። እንግዲህ አንድ ቀን ፈንቅሎ እንደሚወጣ ምንም ጥርጥር የለኝም። በዚህ መንገድ ረጅም ጊዜ ሊሄድ አይችልም። ይህ ስርዓት ይፈርሳል። ሲፈርስ ግን ይዞ እንዳይወድቅ በተቻለ መጠን ትብብር ያስፈልጋል። እርስ በርስ ወደ እርስ በርስ ለመቀየር ነው እየሞከሩ ያሉት። ይሄን የእርስ በርስ ነገር minimize አድርጎ ጦርነቱን ይሄ ሁሉም እጁን አቅጣጫ ማድረግ ያለበት ስርዓቱን፣ የስርዓቱን ካድሬዎች፣ የስርዓቱን አገልጋዮች፣ የስርዓቱን ጨፍጫፊዎች እና መሪዎች ላይ ያተኮረ ትግል ማድረግ እንዲያደርግ ትብብር ያስፈልጋል፣ ንግግር ያስፈልጋል። ተስፋ የሚሰጡ ነገሮች እየሰማን ነው፣ ግን ያ ወደ ተደራጀ እንቅስቃሴ መቀየር አለበት ማለት ነው።
ከልብ አመሰግናለሁ ሻለቃ አጥናፉ። እንደወትሮ ሁሉ እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጠህን ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ። መልካም ቀሪ ጊዜ ይሁንልህ።
አመሰግናለሁ አቶ ሀብታሙ፣ ለአንተም እንደዛው ለአድማጮችም እግዚአብሔር ይስጥልኝ። እግዚአብሔር ያክብርልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።